እንዴት ከረማችሁ? የ public ኩባንያዎችን ወደ ግል የማዘዋወር የፖለቲካ decision ከተወሰነ በኋላ ሙያተኞች እና ሂደቱን ሊያግዙ የሚችሉ ሰዎች ከግራ ከቀኝ ተሰባስበው የ council advisory council ተቋቁሟል። እስካሁን ባለው ሂደት በደንብ እንደያዛችሁ ያስታውቃል። ውጤቱ የሚያሳየው እሱን ነው። ግን ቀድሜ እንዳልናገር ሂደቱን በሚመለከት ዶክተር ኢዮብ እስካሁን ያለው ሪፖርት አቅርብልንና ከአባላት የሚነሱ ሀሳቦች ካሉ እነሱን ሀሳብ ተቀያይረን ቀጣይ አቅጣጫችን ላይ እንወያያለን።
መንግስት ወደ ግል በከፊል ወይም በሙሉ ሊዞሩ ከወሰናቸው ሴክተሮች ትኩረት ያደረግንባቸው ቴሌኮም፣ ኢነርጂ፣ ሎጂስቲክስ፣ ስኳር፣ ባቡር፣ የኢንዱስትሪ ፓርኮችና ሌላ ደግሞ አጠቃላይ የሪፎርም ስራ ነበር አተኩረን ስንሰራ የነበረው። ከዚህ በፊት ከ council ኡ ጋር ባደረግነው ውይይት የቴሌኮም regulatory አካል ማቋቋም አስፈላጊ መሆኑን ሀሳብ አንስተን ለዛ የሚረዳ አዋጅ ተዘጋጅቶ እንደተወያየን ታስታውሳላችሁ። የአዋጅ እናንተንም input ጨምሮ ለ council ቀርቦ council ኡ ካጸደቀው በኋላ የሕዝብ ተወካዮች ምክር ቤት በዝርዝር እየተወያየበት ይገኛል። In fact ባለፈው አርብ public hearing አካሂዷል ምክር ቤቱ። በጣም ጥሩ ነበር የሄደው። ከምክር ቤቱ አባላትም ከህዝቡም የተነሱ በርካታ ጥያቄዎች ነበሩ። እነዛን በቂ በሆነ መልኩ address ማድረግ ተችሏል። በዚህ ሳምንት ይህንን መጨረሻ ረቂቅ ለምክር ቤቱ ደግመን እናቀርባለን። አንዳንድ ማስተካከያ የቀረበ ሀሳብ አለ። ሌላው ባለፈውም ያነሳነው እንግዲህ የቴሌኮም ዘርፉ ሪፎርም ስናደርግ የገበያ መዋቅሩ ምን ይመስላል የሚለው ጥያቄ አንድ ወሳኝ ጥያቄ ነው። የኢትዮ ቴሌኮም አሁን infrastructure ኡንም አገልግሎቱንም ይዞ ነው ያለው። ሁለቱን ይዞ ይቀጥል፣ አገልግሎቱና infrastructure ኡ ይለያይ፣ ተጨማሪ ተዋናያን ያስፈልጋሉ አያስፈልጉም የሚለውን የሚተነትን በጣም ጠለቅ ያለ የገበያ አወቃቀር ጥናት ተዘጋጅቷል። ይዘጋጃል ብለናችሁ ነበር። ይሄ አልቋል። ዛሬ ጊዜ ስለማይኖረን በዝርዝር አልሄድበትም፣ ግን ሌላ ስብሰባ አዘጋጅተን በዚህ ሰነድ ላይ የምንወያይ ይሆናል። ይሄ ሰነድ ለመንግስት የስራ አስፈጻሚው በየደረጃው የሚቀርብ ይሆናል። ከዛ በኋላ ቀጥታ ወደ ስራ ነው የምንገባው ማለት ነው በሚቀርበው ውሳኔ መሰረት። ሌላው ትልቁ ነገር የ valuation ስራ ነው። እንግዲህ ኢትዮ ቴሌኮም በከፊል ወደ ግል በሚዞርበት ጊዜ ምን ያክል ዋጋ ያወጣል የሚለው ስራ ይሄ ስራ ተጀምሯል። ግን የተለያዩ የአሰራር ዘዴዎች ስላሉ እንደ ስራው ጥልቀት ምናልባት ከ2 ወር እስከ 6 ወር ጊዜ ሊፈጅብን ይችላል። አጠቃላይ የኢትዮ ቴሌኮም የዋጋ ግመታ ምንድን ነው የሚለውን ስራ ለማጠናቀቅ። ሌላው መጨረሻ ላይ ማንሳት የምፈልገው ቅድም እንዳልኳችሁ አንድ ትልቅ ነገር የምናደርገው በዚህ ዘርፍ ላይ ጠንካራ regulatory body ማቋቋም ነው። በአዋጁ መሰረት የሚቋቋመው regulatory body ምን መልክ ይኖረው፣ ቦርዱ ከየት ይደራጅ፣ መዋቅሩ ምን መምሰል አለበት፣ staff ኡ ምን ይሁን የሚለውን የሚያሳይ የበርካታ ሀገሮችን ተሞክሮ የቀመመ የአደረጃጀትና የሰው ኃይል proposal ዝግጅት እየተካሄደ ነው ያለው። ይሄ አላለቀም። ምናልባትም ቅድም ያልኩትን የገበያ መዋቅር ስናቀርብ አብረን ልናቀርብ እንችላለን። የሚቀጥሉት 2 ሳምንታት ውስጥ የሚያልቅ ነው የሚሆነው። ሌሎቹ ስራዎች ተጠናቀዋል። ሌላው የኤነርጂ ዘርፍ ነው። ከዚህ በፊት ስንገናኝ ደጋግመን እንዳነሳነው የኤነርጂ ዘርፍ አሁን ባለበት ሁኔታ ቀጥታ ወደ ግሉ ለማዘዋወር ወይም የግሉን ሴክተር ኢንቨስትመንት ለመጠየቅ ከባድ ሁኔታ ላይ ነው ያለው። ትልቁ ችግር ዘርፉ ትልቅ inefficiency ያለበትና የዕዳ ጫና ያለበት መሆኑ ነው። ስለዚህም የመጀመሪያው ስራ ያደረግነው ምንድን ነው? የዚህን ዘርፍ ተክለ ቁመና ማስተካከል ያስፈልጋል። ያለበትን የዕዳ ክምችት በማጥናት በጣም serious የሆነ ውሳኔ የሚጠይቅ ነው የሚሆነው። ይህ አሁን የኤነርጂ ሴክተሩ ሁለት ተቋማት አሉ እንደምታውቁት፣ EU እና EEP። ዕዳውን ይዘው ይቆዩ፣ የተወሰነው ዕዳ እንዴት structure ቢሆን፣ መንግስት ምን ያክሉን ያዝ፣ የግሉ ሴክተር እንዴት ይግባ የሚለውን የሚያሳይ ሌላ በጣም ጥልቅ proposal አዘጋጅቷል። ይሄ ዘርፉ እየተሻሻለ ሲመጣ፣ ኤክስፖርት ማድረግ ሲጀምር፣ ታሪፍ ሲስተካከል ሊያገኝ የሚችለውን ገቢ ከግምት ውስጥ አስገብቶም ቢሆን የሚኖርበት ዕዳና ሊከፍል የሚችለው የዕዳ መጠን ተሰልቶ አንዳንድ restructuring መደረግ አለበት የግድ። ይሄ ማለት ገንዘብ ሚኒስቴር probably ድርሻ ሊኖረው ይችላል። እዚህ ላይ ባንኮቹም በተወሰነ መጠን ይዘው የሚቆዩት ዕዳ ይኖራል። ያንን በአጠቃላይ እንዴት እንምራው የሚለውን የሚያሳይ ዝርዝር ጥናት ነው። ይሄም አልቋል። ለማክሮ ኮሚቴውም ለካውንስሉም በሚቀጥሉ ሳምንታት ውስጥ የሚቀርብ ሰነድ ነው የሚሆነው። ሌላው ሎጂስቲክስ ላይ ነው። ሎጂስቲክስ ላይ የጥናት ቡድኑ technical ኮሚቴው የሄደበት አግባብ ይህን ሴክተር ኢኮኖሚው እንዲሳለጥ እንዴት ሪፎርም እናድርገው የሚል ነው። ትኩረቱ የመጀመሪያው አሁን ያለውን የ shipping enterprise ለግሉ ሴክተር እናሳልፍ አናሳልፍ የሚለውን ጥያቄ አይደለም የጠየቅነው። ጥያቄው ምንድን ነው? እንዴት እናስተካክለው ዘርፉን፣ የኢትዮጵያ ኢኮኖሚ ተወዳዳሪ ሆኖ እንዲቀጥል ምን ማድረግ አለብን የሚል አሁንም ዓለም አቀፍ ተሞክሮ የተቀመመበት ሪፖርት ነው የቀረበው። In fact ይሄ ሴክተር በጣም ቁልፍ ከመሆኑ አንጻር triangulate ለማድረግ ሞክረናል። በአንድ በኩል የዓለም ባንክ፣ በሌላ በኩል የአፍሪካ ልማት ባንክ እና in-house team የተለያየ ጥናት እንዲሰራ ነው የተደረገው። በጣም የሚገርመው የሁሉም ሀሳብ ወደ አንድ ነው የመጣው። ይሄኛውም ሰነድ in fact April 10 ነው ያለቀው። Schedule እንደፈቀደ ጠቅላይ ሚኒስትሩ ሲመለሱ በሚቀጥለው ሳምንት ከእናንተ ጋር ደግሞ በዚሁ 2 ሳምንት ውስጥ ተገናኝተን ይህንንም በዝርዝር አይተን ሀሳብ የምናቀርብ ይሆናል። የስኳር ሴክተር ላይ ትንሽ የተለየ approach የተከተልነው። አንደኛ እንደምታውቁት የስኳር ኢንዱስትሪ ኮርፖሬሽን ቢሆንም 13 ፕሮጀክቶች አሉት። እነዚህ ፕሮጀክቶች stand alone ፕሮጀክቶች ናቸው። የግሉ ሴክተር ደግሞ በተደጋጋሚ እያንኳኳ ነው ያለው። ገንዘብ ሚኒስቴር ጋር፣ ስኳር ኮርፖሬሽን ጋር እንዲሁም የልማት ድርጅቶች ኤጀንሲ ጋር ጥያቄ የሚያቀርቡ ሀገር በቀልም የውጭም ኢንቨስተሮች አሉ። ስለዚህ ይሄን ወጥ በሆነ መንገድ መምራት እንድንችል እና transparent እንዲሆን ሂደቱ ከሌላው ሴክተር በተለየ request for information፣ የ transaction አይደለም፣ የመረጃ ጥያቄ ነው ያቀረብነው እና ይሄ ባለፈው ሳምንት publish ሆኗል። ማንኛውም የስኳር ሴክተር ላይ interest ያለው investor ይህንን የመረጃ መጠይቅ ወይም request for information ሞልቶ እኔ በዚህ ሴክተር ላይ ፍላጎት አለኝ፣ ያለኝ ፍላጎት ደግሞ ወይ ኮርፖሬሽኑ ላይ ነው ወይም አንድ ሁለት ሶስት ፕሮጀክቶች ላይ ነው፣ በ JV ነው፣ ሙሉ መግዛት ነው፣ በሽርክና ነው የሚለውን በዝርዝር ሀሳብ ያቀርባል። ይሄ በጣም ጠቃሚ አካሄድ ነው። ለምንድነው የሚረዳን? በአንድ በኩል የሚመጡ ገዢዎች ምን ያክል አቅም አላቸው? የጠየቅናቸው ቁልፍ ጥያቄዎች አሉ። ስኳር ኢንዱስትሪ ላይ ቆይተሃል አልቆየህም? ምን ተሞክሮ ነው ያለህ? ምን ያክል የካፒታል አቅም አለ የሚለውን የሚጠይቅ 15 ጥያቄዎች ያሉት RFI ነው issue ያደረግነው። ይሄ እንግዲህ 30 በላይ ተቋማት ሲያንኳኩ ቆይተዋል። ትንሽ ለመለየት ይረዳል። የትኛው ነው እውነተኛ አቅም ያለው? የስኳር ፖሊሲም እያዘጋጀን ስለሆነ ያንን የስኳር ፖሊሲ ተግባራዊ ለማድረግ በሚረዳን መልኩ የትኛውን የግል ሴክተር በምን መልክ ብናሳትፍ ይሻላል የሚለውን ሀሳብ ስለሚሰጠን ከዛ በኋላ ወደ transaction የምንሄድ ይሆናል። ግን በአጠቃላይ ይቅርታ፣ ከዛ በፊት የ factory assessment ም ስራ ጀምረናል። በተለይ አምስቱን ኩባንያዎች አስቀድመን መርጠን የ valuation እና የ factory assessment ስራ እየተካሄደ ነው የሚገኘው። እነዚህ ስራዎች በሚቀጥለው 2 ወራት ውስጥ ይጠናቀቃሉ። ይሄ RFI ቅድም ያልኩት በሚቀጥሉት 45 ቀን ነው የፈቀድነው። ስለዚህ በፈረንጆች አቆጣጠር May 24 ነው deadline ኑ፣ ያኔ ይቀርባል። በዛው ጊዜ አካባቢ የ valuation ስራ ስለሚያልቅ በሚቀጥሉት 2-3 ወራት ውስጥ ወደ transaction መግባት እንችላለን ማለት ነው። ሌላው ያደረግነው አሁንም ይህን እያደረግን በተለይ ሊደርሱ ያሉ ፕሮጀክቶችን መረጥንና እነዚህን ፕሮጀክቶች እንዴት ከፍጻሜ እናደርስ የሚለው ላይ ትኩረት አድርገናል። በተለይ እንደ በለስና ኩራዝ አንድ ያሉት ጥቃቅን ነገር የቀራቸው ናቸው። ግን ኮርፖሬሽኑ የፋይናንስ አቅም ስላጠረው ወደፊት መሄድ አልቻለም ነበር። ያንን የገንዘብ ሚኒስቴር በተለየ ሁኔታ ችግሩን በመፍታት ከባንክም ጋር በመነጋገር እነዚህ ፕሮጀክቶች እያለቁ ይገኛሉ። እንግዲህ ሴክተሩ ላይ የምናደርገው ስራ በአጠቃላይ የኩባንያውን አሁን ባለበት ሁኔታ እንግዲህ አንድ ኩባንያ ነው ያለው ኮርፖሬሽን፣ የኮርፖሬሽኑን አቅም የማሳደግ፣ ሪፎርም የማድረግ እና ቅድም እንዳነሳሁት ፕሮጀክቶቹን በተናጠል ወይም እንደ አስፈላጊነቱ በጥንድም ለገበያ የማቅረብ ስራ ነው የሚሆነው ማለት ነው። ያው እንዳልኩት በ2 ወራት ውስጥ እነዚህ ስራዎች እናጠናቅቃለን። ባቡር ላይ ትንሽ challenging የሚሆነው ሴክተር ይሄ ነው። የአዲስ አበባ ቀላል ባቡር ያው subsidize ሆኖ ነው ያለው። አሁን ባለበት ሁኔታ የ operational cost ኡን ሸፍኖ አትራፊ ለመሆን በጣም ይከብደዋል። የኢትዮ ጅቡቲ ግን ምናልባት የኮርፖሬሽኑን ተክለ ሰውነት ብናስተካክል አትራፊ ሆኖ ሊቀጥል የሚችልበት ሁኔታ ነው ያለው። ስለዚህ ሴክተሩን እንዴት እንምራው? አጠቃላይ ባቡር ሴክተር ላይ የነበረን የኢንቨስትመንት እሳቤ ልክ ነበር ወይስ አልነበረም?
በምን መንገድ መቃኘት አለበት የሚለውን ስራ ነው ስንሰራ የቆየ ነው። ይሄኛውም ዘርፍ ከፍተኛ የሆነ የዕዳ ጫና ያለበት ነው። እንዲሁም አንዳንዶቹ ከ concessional ያልሆነ ብድርም የወሰደ ዘርፍ ስለሆነ የዕዳ ጫናው ቀላል የሚባል ነገር አይደለም። So አጠቃላይ የሪፎርም ፖሊሲ ሰነድ ነው ለዚህ ያዘጋጀ ነው። ከዚህ አንጻር ያደረግናቸው ስራዎች በዋናነት ምንድን ናቸው? ያው ጊዜ እንዳልወስድ ለመፍጠን እየሞከርኩ ነው። የ rail sector ሚና በኢኮኖሚ ውስጥ ምን መሆን አለበት? እንዴት define እናድርገው? ኢንቨስትመንቱ ምን መምሰል አለበት? ይሄ ማለት ልናደርግ ያሰብናቸው ኢንቨስትመንቶች ትክክል ካልሆኑ እንደ መንግስት ሀሳባችንን የሚያስቀይረን ሊሆን ይችላል finding ኡ ማለት ነው። እንግዲህ rail financial profitability አይደለም ዋናው መለኪያ፣ ቢያንስ economically viable የሆነ ኢንቨስትመንት መሆን አለበት። አንዳንዱ ገና ግርድፍ ነው፣ አላለቀም። Finding ኡ የሚያሳየው ግን የመረጥናቸው አንዳንድ ፕሮጀክቶች even economically viable ላይሆኑ ይችላሉ የሚል ነገር ነው። ከዚህ አንጻር ከአሁን በኋላ ፕሮጀክቱ ስንገባ በጣም secured የሆነ financial sustainability ያለው ፕሮጀክት መሆኑን የፋይናንስ አቅሙን በደንብ አመዛዝነን መሆን አለበት። አንደኛ። ሁለተኛ structure ኡ እንዴት ይሁን? ለምሳሌ የባቡር ሀዲዱንም ፉርጎዎችንም ኮርፖሬሽኑ ነው መያዝ ያለበት። አንድ የባቡር ሀዲድ ኖሮ ሁለት ሶስት የተለያዩ ኦፕሬተሮች መንቀሳቀስ ይችላሉ። ሌሎቹ ሀገሮች የትኛው option ነው የሚሻለው የባቡር ሴክተሩን ለማስተካከል የሚለውን በዝርዝር ያየ ጥናትና ይህንን የሚያመላክት ነው የሚሆነው። እንደገና ራሱ ተቋሙ ሪፎርም የማድረግ ነገር፣ አንድ አሁን ጎልቶ የወጣው ነገር even ከ safety አንጻርም clear የሆነ regulation አልነበረንም። ባቡር ዘርፉን I think በጥሩ እሳቤ ሴክተሩ ኢኮኖሚውን ይደግፋል ብለን የገባንበት ግን በደንብ structure ሆኖ የተጀመረ ነገር ስላልሆነ እሱንም የሚቃኝ የፖሊሲ ሰነድ ነው የሚሆነው። ከዛ በኋላ እንግዲህ የግሉ ዘርፍ እንዴት ይሳተፍ የሚለውንም indicate ያደርጋል። ይህንን ካደረገ በኋላ የግሉ ዘርፍ በምን መንገድ ይሳተፍ፣ ቅድም እንዳልኩት አሁን ያለውን ፕሮጀክት ላይ ይሳተፍ፣ ሀዲዱ ባለበት ሁኔታ ሆኖ አንድ ሁለት ኦፕሬተር እንፍቀድ፣ ምናልባትም በ JV መግባት የሚፈልጉም አሉ። ያልበሰለም ቢሆን ፍላጎት ያላቸው አካላት እንዳሉ እናውቃለን። እሱን እናድርግ የሚለውን የሚያሳይና ይህም በቀጣይነት ለመንግስትም ለ advisory council ኡም እንዲቀርብ ነው የሚሆነው። ኢንዱስትሪ ፓርክ ገና እየተጀመረ ያለ ስራ ነው። ይሄም ኢንዱስትሪ ፓርኮቹ አሁን ባሉበት ከተውናቸው ስራ መፍጠራቸው እንዳለ ሆኖ እስከ 2024 ድረስ ምናልባትም profitable ላይሆኑ ይችላሉ። ስለዚህ ትንሽ modus operandi ው መቀየር ይጠይቃል። ይሄ ለምሳሌ የፓርኩ management መቀየር ያስፈልጋል ወይ? የ dry port እና ኢንዱስትሪ ፓርክ ያለው ግንኙነት መምሰል አለበት። የፓርኮቹ ተመን አንዳንዶቹ ያው መስተካከል አለበት ወይስ የለበትም የሚለውን ነገር የሚያይ ዘርዘር ያለ ጥናት የሚሰራው ይሄ ገና የተጀመረ ስለሆነ በዚህ ደረጃ ብዙ የምለው ነገር የለም። መጨረሻ ላይ ጊዜ እንዳልወስድ ሁለት ጥልቅ የሪፎርም ስራዎች የሚሰሩት ምንድን ናቸው? እንደምታውቁት የመንግስት የልማት ድርጅቶች ማቋቋሚያ አዋጅ በጣም ያረጀ አዋጅ ነው። በ84 በኢትዮጵያ አቆጣጠር ነው ይሄ አዋጅ የወጣውና በጣም ብዙ ሊስተካከሉ የሚገቡ ነገሮች እንዳሉ ነው ያየነው። ያኔ የነበረው እሳቤና አሁን መንግስት እያሰበ ያለው ወደ ኮርፖሬሽን መንግስት ወደ ኢንቨስትመንት ከገባ እነዚህ የመንግስት የልማት ድርጅቶች ዓለም አቀፍ ውድድር ውስጥ መሳተፍ የሚችሉ ጠንካራ ተቋማት መሆን አለባቸው። በዚህ ደግሞ corporate governance critical ነው። እነዚህ ነገሮች በደንብ ያየ አልነበረም ያኔ የነበረው አዋጅና ይህን የማስተካከሉ ስራ የማሻሻሉ ስራ አንድ ትኩረት የሰጠነው ስራ ነው። ይሄ ረቂቅ አዋጅ አልቋል። In fact ውይይት ተደርጎበታል ከ stakeholders ጋር በተወሰነ ደረጃ። ይሄ ማለት አሁን ያሉ የመንግስት የልማት ድርጅቶች ተወያይተውበታል። የመንግስት የልማት ድርጅቶች ኤጀንሲ staff እና የገንዘብ ሚኒስቴር ተወያይቶበታል። ቀጥሎ ግን ለአማካሪ ካውንስሉም እና ለሌሎች የመንግስት የስራ ኃላፊዎች ለካውንስልም ለማክሮ ኮሚቴውም የሚቀርብ ነው የሚሆነው። ሁለተኛው ራሱ የ privatization አዋጅ ራሱ ደግሞ አሁን ከምናስበው አንጻር ብዙ ለውጥ ይጠይቃል። አሁን ትልልቅ commanding heights እንደ ቴሌኮም ያሉትን ነው privatize የምናደርገው። ስለዚህ ያን የወጣው አዋጅ ይህንን transaction ልንመራበት የምንችል አይደለም በምንም መልኩ። ስለዚህ ይሄም በጣም በዚህ ዘርፍ አንቱ የተባሉ አዋቂዎች ተሳትፎበት ረቂቁ ቀርቧል። ይህም በቀጣይነት ቀርበን የምንወያይበት ነው የሚሆነው። እንግዲህ ለማጠቃለል እነዚህ አዋጆች ያስፈልጉት ለምንድን ነው? ቅድም እንዳልኩት አሁን የምናስበው የ privatization ሂደት በ80ዎቹ ከነበረው በጣም የተለየ ነው። ስለዚህ የተለየ የህግ አደረጃጀት፣ የተለየ የመንግስት የልማት ድርጅቶች ማቋቋሚያ አዋጅና አጠቃላይ አሰራር ይጠይቃልና ይህንን ማስተካከል የግድ ስለሚል ነው። በአጠቃላይ የ privatization የስራ ሂደቱ ይህን ይመስላል። መጨረሻ ላይ እንግዲህ ደጋግመን እንዳነሳነው ይሄ አጠቃላይ የ economic reform ኡ አካል ነው። የመንግስት የልማት ድርጅቶችን ወደ ግል ለማዞር በቁንጽል የምናየው አይደለም። ከአጠቃላይ macroeconomic imbalance ኡ ጋር አስተሳስረን ስለምናየው እነዚህ ስራዎች አሁን ያለብንን የማክሮ ኢኮኖሚ መዛባት እንዴት ይፈታሉ፣ በቀጣይነት ደግሞ እንዴት ነው ኢኮኖሚውን ጥሩ መደላድል ላይ አስቀምጠን እድገቱን ማስቀጠል የምንችለው የሚለው ከዚህ ጋር አብሮ የሚታይ ነገር ነው። አመሰግናለሁ።
በስራው የተሳተፋችሁ ሙያተኞች ከቀረበው ሪፖርት አንጻር የምታነሱት አስተያየት፣ ጥያቄ ካለ እድል ለእናንተ ብሰጥ ጥሩ ነው። ተጨማሪም ተቀናሽም ጥያቄም አስተያየትም ካለ።
እነዚህ ያየናቸው ሴክተሮች አንዳንዶቹ በራሳቸው ያለ subsidy የሚሄዱ ይኖራሉ። አንዳንዶቹ ደግሞ የግድ subsidy የሚያስፈልጋቸው በረዥም ጊዜ አትራፊ ለመሆን ረዥም ጊዜ የሚፈልጉ አሉ። እና private sector ን በምናስገባበት ሰዓት አትራፊ ካልሆነ የግድ subsidize መደረግ አለበት ማለት ነው። እና ይህንስ ምን ያህል መንግስት ምን ያህል ready ነው? Subsidize የሚደረጉትን መንግስት ራሱ ሊይዛቸው ነው እና በ private አትራፊ የሚሆኑት ብቻ ናቸው ወይ ወደ privatization የሚቀየሩት ወይስ ሌሎችም ወደ privatization ይቀየራሉ? ከተቀየሩ ደግሞ የማያተርፍ ከሆነ የግድ subsidy ያስፈልገዋል ያንን sector run ለማድረግ። እና ለዚህም ዝግጅት የሚያስፈልግ ይመስለኛል። ሌላው የ regulatory መጨረሻ እነዚህ ግዙፍ ግዙፍ ኢንዱስትሪዎች ናቸው። እነዚህ እንደ ገበያ ሸቀጥ ብዙ participant የሚገባበት አይደለም ነፃ ገበያን ለማስፈን። ስለዚህ monopoly ወይም private ን ወደ privatization ሲገባ individual monopoly ወይም ሁለት ሶስት duopoly፣ oligopoly የሚሆንበት ሴክተር ነው ያለው። ስለዚህ በዚህ ላይ regulatory body ው በጣም ጠንካራ መሆን አለበት። Regulatory ው fail ካደረገ ልክ መንግስት fail እንደሚያደርገው ይሄ የ privatization fail ያደርጋል። Regulatory በጣም important ነው። የ private sector regulate ካላደረከው ባህሪውን አይተውም፣ ወደ ራሱ ጥቅም ብቻ ነው የሚሄደው። እና ይህን run ለማድረግ ደግሞ regulatory body ው ምን አይነት መዋቅር ነው የሚያስፈልገው? አሁን እንደምናየው በየሚኒስትሩ ያለው አካሄድ low payment፣ civil servant ኡ ጠንካራ ያልሆነበት፣ ራሱ ከድህነት ያልወጣበት regulate ማድረግ ይችላል ወይ? ስብዕናውን ጠብቆ integrity ውን ጠብቆ መሄድ ይችላል ወይ? አሁን ኢትዮጵያ አየር መንገድ ለምን አደገ ብንል autonomy ተሰጥቶታል። Relatively ራሱ መወሰን ይችላል። Payment አንጻር የተሻለ ነው እና ሌሎች መስሪያ ቤቶች እንደ Ethiopian Airline ጠንካራ ሆነው ሊሄዱ አልቻሉም። አደረጃጀቱና የተሰጠው autonomy የ profession አቀጣጠሩ ነው። እና እዚህም regulator ላይ በሚቋቋምበት ሰዓት እዛ ላይ professional ኦች እንዴት ነው የሚያዙት? ይሄ ከፍተኛ ጥንቃቄ የሚያስፈልገው ነው። ይሄ privatize ስናደርግ regulatory body ው ጠንካራ እንዲሆን ከተፈለገ አደረጃጀቱ regulatory body ው እና እስከነ professionalism ኡ payment ኡ በደንብ ታስቦበት መግባት አለብን ብዬ ነው የማስበው።
ኢንዱስትሪ በኩል hard currency ያለመኖሩ ትልቅ በጣም vicious circle ነው የፈጠረው። Because I think እኛ I have an investment company እዚህ ከራሴ experience እና company ዎቹ ሂደን invest ልናደርግ የምንፈልገው manufacturing companies export የሚያደርጉ hard currency ለወደፊት የሚያስገኙ ወይም ደግሞ import substitution company ዎች invest ማድረግ የምንፈልገው። ግን ችግሩ አንዳንድ ጊዜ they may need about 10% to 20% of their input ከውጭ መምጣት አለበት። ግን hard currency ያለመኖሩ አሁን ብዙዎቹ company ዎች operate የሚያደርጉት 30% 40% capacity ነው። እሱም እነዚህ issue ዎች እንዳሉ ሆኖ hard currency የማግኘቱ ትልቁ important ነው። Because otherwise export ማድረግ አልተቻለም እንደተፈለገው because ማምረቱ ስለማይቻል currency ያለመኖሩ ትንሽ even በ small percentage ቢሆንም 100% ኤክስፖርት ማድረግ የምንችለው 10% ስለሌለ company ዎቹ at 30 to 40% capacity ነው ያሉት እና እሱንም እዛ ውስጥ መታሰብ አለበት።
ለምንድን ነው privatization የምናደርገው የሚለው በጥብቅ in depth ልናስብበት የሚገባ ነው። In essence foreign exchange ፈልገን ነው። ያን foreign exchange የምንፈልገው አሁን ላለብን የ consumption ችግር እና shortage ለመወጣት ነው ወይስ በአጠቃላይ በሂደቱ development ኡና shock absorb እንድናደርግ ልንጠቀምበት ነው የሚለውን ነገር መመለስ ይጠይቃል።
Otherwise privatization የራሱም የሆነ biting እንትን ይኖረዋል እኛ ላይ። እና ቀድመን ለምን privatize እናደርጋለን የትኛውን ስንል for what purpose የሚለው መመለስ አለብን። Privatize አድርገን የምናገኛቸውን የውጭ ቴክኖሎጂ፣ የውጭ ግብአት ተጨማሪ foreign exchange ኡን የምንፈልገው ከሆነ reform፣ macroeconomic reform ስርዓት ለማስያዝ as a shocking absorption, as a catalytic ልንጠቀምበት እንችላለን። It's very critical። ያለ macroeconomic reform ኡ privatization ኑ ዋጋ አይኖረውም። እንደዚሁ consumption ነው፣ ላለብን deficit ከፍለን ወደ ኋላ ተመልሰን ወደ square one እንዳንሄድ ማለት ነው። So በጥብቅ መታሰብ አለበት exchange rate ኡ፣ inflation rate ኡ፣ በተለይ food inflation እና የምናገኘውን income ከቴክኖሎጂ በመለስ እንዴት ነው መሳ ለመሳ ከሪፎርሙ ጋር ከ macro economy ጋር ልናስኬድ የምንችለው? ሁለተኛው ቴሌኮሙኒኬሽን በተመለከተ ነው። ቴሌኮሙኒኬሽን በተመለከተ በጣም complex ነው፣ as you all know፣ በጣም ከባድና አስቸጋሪ ነው። እኛ መጀመሪያ ነገር ውስብስብ በመሆኑ ያን ውስብስብ ነገር I hope የሚያጠኑ ሰዎች sift አድርገው ማውጣት አለባቸው። ይሄንን በምልበት ጊዜ እኛና እነሱ የሚል አመለካከት አለ። ብዙ ጊዜ የ Ethiopian Airlines እና Ethiopian Telecommunication ለብዙ ዓመት target ናቸው በ external investors። 100 ሚሊዮን ህዝብ 63 ሚሊዮን አንዳንድ cellphone ቢይዝ በቀን አንዳንድ ብር እንኳን ሰው ቢያጠፋ ቀላል income አይደለም። እነ ሶማሌ ሳይቀሩ totally ቴሌኮሙኒኬሽን በውጭ ኃይላት ተይዞ ግን efficiently run የሚደረጉ ስለሆኑ፣ ስለዚህ ይሄ revenue ለእኛ እድገት እጅግ በጣም አስፈላጊ ስለሆነ የምናስገባው ኃይል know your customer ይጠይቃል። ማጥናት አለብን። አንዳንድ ቦታ ላይ የተበለሻሹ ነገሮች የምናየው የሚመጡትን investor ኦችም ሆነ ባይ ስለማናውቃቸው ነው። So we must know our customers እና we must know who these people are, how they are, if we privatize, what to privatize። ሌላ እንደ Ethiopian Airlines ትልቁ የመዋደቂያ ቦታ ለ market ቴሌኮሙኒኬሽን ትልቅ ነው። ብዙ ጊዜ በቀላሉ profit የሚገኝበት ነው። የእኛ ደግሞ inefficient ነው። የቴክኖሎጂ ውድቀትም ችግርም አለበት። Efficient run የማድረግ so efficiency ውና ቴክኖሎጂን በተመለከተ focus ካደረግን substantial portion ኑን ለ revenue ግን እኛ መያዝ ያለብን ይመስለኛል። እዛ ላይ ከባድ ጥንቃቄ የሚጠይቅ ይመስለኛል እና እኛና እነሱ know your customer የሚለውን ማወቅ important ይመስለኛል። ሶስተኛው energy ነው። በ energy በኩል ያለኝ ትልቅ focus ከባድ ነው። ብዙ invest አድርገናል፣ ብዙ progress አድርገናል፣ ግን ደግሞ ብዙ setback አለን። በ energy በኩል እኔ major concern rural electrification ነው። Rural electrification ን በ energy sector reform core ማድረግ አለ። የአንድን society ወደ middle income ለማሻገር፣ የአንድን society totally transform ለማድረግ majority rural, so we should not forget rural electrification whenever we think about energy። ያ የሚያሳስብ ጉዳይ ስለሆነ I think I insist that rural electrification ያችን ሀገር transform ለማድረግ ገጠር ያሉ ሰዎች እና ልጆች ኑሯቸው አካሄዳቸው totally እንዲለወጥ፣ environmental degradation ኑን፣ soil erosion ኑን እነዚህ ለመቆጣጠር ስለሚረዳ ያንን በታሳቢነት መውሰዱ energy sector ኡ ላይ important ይመስላል። ሎጂስቲክ፣ ስኳር እና ባቡር በእኔ ግምት privatization ኑ healthy ይመስለኛል፣ ጥሩ ይመስለኛል። ግን bold action መውሰድ አለ። ለምሳሌ በባቡር ኢፍ ዊ ካንኖት ቢልድ ባለን የኢኮኖሚ ሁኔታ የመጀመሪያው 5 እና 10 ዓመታት በ10 እና በ11% ያደግን ጊዜ bold measure invest ለማድረግ ባቡር ላይ ወስዳል። አሁን ባለን ሁኔታ ደግሞ we should be bold to stop። አንዳንዶቹ we cannot afford ማለት መቻል አለ። ይሄ ደግሞ centrally central federal government ኡ የኢኮኖሚ ውድድርም ይመጣል በክልሎች መካከልና irrational economic decision ኖች እንዳይመጡ I think rational የሆነ decision መስጠት ያስፈልጋል። On the logistic፣ ስኳርን፣ ባቡር ሎጂስቲኩ በተለይ በጣም የሚያሳዝን የሚያስፈራም ከስሎ መሻሻል ያለበት privatize totally ቢደረግ ከነ ሲንጋፖር ከሌሎቹ ሀገሮች ጋር even ከሞምባሳ ጋር በሚታይበት ጊዜ የኛ logistical service በጣም ወደኋላ የቀረ በጣም expensive ነው እና therefore እንደነሱ አይነት ስኳር እና ባቡሩም እንደዚሁ ነው። ስኳሩን በተመለከተ I remember UNDP እያለን አንድ 60 ሰዎች የስኳር ኮርፖሬሽን ብራዚል ልከን ከእነ አቶ አባይ ፀሐዬ ጋር እንዲያዩ፣ አደጋውን እንዲመለከቱ አንድ 15 ነው 30 ቀን አስቀምጠን። ስለዚህ ስኳሩን በተመለከተ I think customer country ዎችን ማየት ይጠይቃል። ማን ነው አሁን ወደ ዩናይትድ ስቴትስ ስኳር ለመላክ አስቸጋሪ ነው። ቻይና ለመላክ ግን ይቀላል። ስለዚህ privatize ኦችን በምንመለከትበት ጊዜ ከነዚህ ሀገሮች ያሉ ሰዎች ቢሆኑ market ኡን የማግኘትና አሁን የቻይናን የመሰለ ኢንዲያን የመሰለ market የማግኘት እድሉ ከፍተኛ ስለሚሆን በዛ አንጻር ብንመለከተው ጥሩ ይሆናል። አመሰግናለሁ።
አቅጣጫውም ውጤታማ የሚሆን ይመስላል ጥናቶቹ በዝርዝር ሲወጡ። አንድ አራት ነጥቦች ለማንሳት እፈልጋለሁ። የመጀመሪያው ልክ privatize ማድረግ ለምን አስፈለገ እንደምንል ሁሉ የመንግስት ባለቤትነትና የመንግስት በኢኮኖሚው ዘርፍ ከፍተኛ ተሳትፎ ለምን መጣ የሚለውን ሁልጊዜ በጭንቅላታችን ብናስቀምጥ ጥሩ ይመስለኛል። የገበያ system ኡ የራሱ ችግሮች አሉት። እነኛን ችግሮች ለመቅረፍ ሲባል ነው ግማሹ እንደ የመንግስት ባለቤትነት የሚመጣው። ወደ ገበያ system ም ሲገባ እንግዲህ እነኛ ችግሮች በ privatization አይፈቱም። እነኛን ሁልጊዜ በጭንቅላታችን ያው market failures የሚባሉትን ማስቀመጥ ይጠቅማል። ሁለተኛ ማንሳት የምፈልገው ስለ privatization አሁን ብዙ እየተባለ ነው። ከ privatization ብዙ የሚጠበቅ ይመስላል እና እዚህ ላይ አንድ ጥንቃቄ ማድረግ የሚያስፈልግ ይመስለኝ ምን ሊገኝ ይችላል ከ privatization የሚለው በግልጽ ሁልጊዜ ግልጽ በሆነ መንገድ መታየት አለበት። To manage expectations ማለት ነው። Privatization ጠቃሚ ጎን እንዳለው ሁሉ ያው cost ም ይኖረዋል። እነኛን ያው እንግዲህ ጥናቶቹ እየተጠኑ ነው። I'm sure እነኚህ ነገሮች ይነሳሉ፣ ግን ለማስታወስ ያህል ነው። እነኛን ደካማ ወይም ጎጂ ጎኖችን ሁልጊዜ ማስታወስ ያስፈልጋል። ሁለተኛ ባለንበት የእድገት ደረጃ፣ የገበያ ደረጃ privatization የራሱ የ privatization options limited ይሆናሉ። ለምሳሌ ሀገር ውስጥ ያሉ ባለሀብቶች በዚህ ላይ የሚኖራቸው ተሳትፎ ከአቅማቸው ጋር ሲታይ አነስ ያለ ይሆናል ብዬ አስባለሁ። የፋይናንስ ገበያውም እንደዚሁ ገና እያደገ ስለሆነ የተለያዩ የ privatization options እንዳይኖሩ ያደርጋል። ስለዚህ በተቻለ መጠን የ privatization limits ካሁኑ ከወዲሁ እያሳሰቡ መምጣት ይጠቅማል እላለሁ። ሶስተኛ privatization ኑ እንደታቀደው አይሳካም። ስለዚህ ከወዲሁ contingency plans ማዘጋጀት ቢታሰብበት ጥሩ ነው። ወደ ስራ ሲገባ ያልታሰቡ እንቅፋቶች ሊከሰቱ ይችላሉ። እነኛን ምን ምን ሊሆኑ ይችላሉ ብሎ ከወዲሁ ማሰብና መዘጋጀት ጥሩ ነው። ለምሳሌ የግል ክፍለ ኢኮኖሚውን ፍላጎት በዚህ ጉዳይ ላይ ከታሰበው በታች ሊሆን ይችላል። እንዲህ ቢሆን ምንድን ነው የምናደርገው የሚለውን ማሰብ ጥሩ ነው። የተለያዩ ቅድም እንደተነሳው የ regulatory ችግሮች ሊፈጠሩ ይችላሉ ያልታሰቡ፣ እነሱንም ከወዲሁ ዘርዝሮ ከሌሎች ሀገሮች እና ከኢትዮጵያ ጋር ልምድ ጋር በማገናዘብ ማቀድ ጥሩ ነው። በመጨረሻ የምለው ምንድነው፣ ይሄ ጥሩ capacity build ለማድረጊያ አጋጣሚ ነው። በተለይ በ sequence የሚሰራ እስከሆነ ድረስ the capacity to value companies, regulate እና evaluate outcomes ጥሩ አጋጣሚ ነው እና የተለያዩ ጥናቶች እና contract ሲወጡ እነሱን እንደ capacity building device መጠቀም ጥሩ ነው። ለምሳሌ ሁልጊዜ foreign እና local partnership እንዲሆን encourage ማድረግ፣ local experts ካሉ በበቂ መጠቀም። ሶስተኛ እንደ ምሳሌ ነው፣ Ministry of Finance ውስጥ research department በዚህ አጋጣሚ እንዲያድግ እንዲገነባ ማድረግ። ብዙ ጊዜ Central bank ነው research department ያለው። ስለዚህ ብዙ በ monetary policy ይታወቃል። በ fiscal policy ግን ያው እዚህም ሀገር እንደምናየው ነው የመሳሳት ነገር አለው። ይሄ አንዱ ምናልባት Ministry of Finance research department ስለሌለው ሊሆን ይችላል። በጥቅሉ ማለት ይሄ ጥሩ የ capacity building opportunity ነው። ወደፊትም ደግሞ ራሱ ለ private sector ኡ የሚበጁ skill ኦች ይሆናሉ ማለት ነው። አመሰግናለሁ።
Role ኣችን የ public relation ስራ እንደሆነ አውቃለሁ። የፖሊሲው ስራ የመንግስትና የመንግስት ነው እና መንግስት የሚወስዳቸው እንትኖች ይኖራሉ። ስለዚህ privatization ኑን እንደ ፖሊሲ መንግስት አምኖት ከተቀበለው ጊዜ ድረስ ያ የሚሄድ ነው፣ የሚቀጥል ነገር ነው። ዋናው የእኛ ተልእኮ ነው ብዬ የማስበው properly privatize፣ transparent እና accountable በሆነ ሁኔታ privatize እየተደረገ ነው የሚለውን ነገር ማየት ጥሩ ነው። የእኛም role ምንድን ነው መሆን ያለበት? በተለይ ደግሞ ከጠቅላይ ሚኒስትሩ መስማት የምንፈልገው፣ እኔ ዛሬ ብዙ ልንሰማ ነው የመጣ ነው ብዬ ነው የማስበው። እንዲህ እንዲህ እያደረግን ስለሆነ ይህንን seriously የያዝነው ጉዳይ ነው እንዲባል ስለምንፈልግ ነው። ከአምባሳደር ጋር ብዙ ጊዜ ተነጋግረን ሌላ ጊዜ እንትን ቢል አይ የፖሊሲ ውሳኔ እንትን ብሏል የሚሉ ነገሮች እንዳይኖሩ ስለምንሰጋ ነው። እና እኔ የ privatization role ቅድም እዛ ጋር እንደተገለጸው privatize ባይደረጉ ይጠፋሉ። በራሳቸው ስለሚጠፉ privatize ማድረግ ምርጫ አይደለም። ስለዚህ በግድ የሚገባበት ነገር መሆኑን ማየት ያስፈልጋል። ሌላው ወንድሜ ልደቱ ከዛ ጋር ያነሳው ዋጋ እስኪያወጣልን ይቆይ ብለን ካስቀመጥናቸው ዋጋ አይጨምርም፣ ይጠፋል። እና የ privatization ኑ አሁን ባለው ዋጋ privatize አድርጎ በሚቻለው መንገድ sustain ማድረግ ነው። አንዳንድ ጊዜ ንግድ ላይ ማዋጣ ትልቅ እሸጣለሁ ብለህ ካስቀመጥከው መጨረሻ ላይ ወይ obsolete ይሆናል፣ ቃርዳ ሆኖ ሊወጣ ይችላል። ስለዚህ ዜሮ ሊሆን ይችላል ዋጋው። እንደዚህ አይነት አደጋ ውስጥ እንዳንገባ ይሄ doing business index ኣችንን እያሻሻልን እሱን ከስር ከስር ደግሞ የምንሰራቸው ስራዎች መሰራት ይኖርብናል። Bold action ሊወሰድባቸው የሚገባ የተነሱ ነጥቦች አሉ። አቶ ኢየሱስ ያግዙኝ ይሆናል። የአዲስ አበባ ባቡር የመሳሰሉት serious የሆነ intervention የሚፈልጉ ናቸው። ባለፈው ስብሰባ ላይም እንደ side issue አንስተናቸው ነበሩ። ግን እንደ side issue የሚቆዩ አይመስለኝም። ከተማ እያመሱ ያሉ ስለሆኑ really bold የሆኑ አክሽኖች ናቸው። አሁን የሚደረገው subsidy ሌላ ሊጠቀምበት የሚችለውን እየበሉ ስለሆነ እነዚህ ነገሮች በትክክል ታስቦ ሊሰራ ይገባል የሚል ነገር አለ። በተለይ rural electrification በሚመለከት የተነሳው ነጥብ እኔ በግሌ አልስማማም። አሁን ለደረስንበት crisis አንዱ እንደዚህ አይነት populist የሆነ የ rural electrification ስራዎች ናቸው። አምፖል ለማድረስ ብዙ invest ተደርጎ ብዙ ግን ጥቅም የማይሰጡ ኃይሎች ይባክናሉ። እና የ rural electrification ስትራቴጂያችን በተለይ ሶላርን፣ አካባቢ ያሉ energy ዎችን እንዴት እንጠቀማለን በሚል ነው እንጂ ከ national grid ለየወረዳ እናዳርሳለን እያልን ከፍተኛ የሆነ ኢንቨስትመንት እየተደረገ ኪሳራ ላይ የወደቅንበት አንዱ ትልቁ ነገር ነው ብዬ ነው የማስበው። ውሳኔው ፖለቲካ ነው። ስለዚህ በተለይ ሶላር ወይም ሌሎች አማራጮችን በገጠር ውስጥ ገጠር መኖር የፈለገ ሰው እንዴት አድርጎ በገጠር እንደሚኖር ይታሰብበታል እንጂ እዛ እናደርስለታለን ኤሌክትሪክ ካለን ለ manufacturing የምናስበውን ነገር፣ ለ industrialization የምናስበውን ነገር ኃይል ልናቀርብ አንችልም። በተለይ አሁን በተያዘው ሁኔታ so urbanization ን እያሰፋን የ rural electrification ን እዛ ውስጥ ላሉት በተለያዩ modality ዎች የሚታዩ ናቸው ብዬ ነው የማስበው። በአጠቃላይ ግን እኔ አሁን እዚህ ስብሰባ ላይ really መንግስት serious የሆነ የወሰደውን የ privatization አቋም አሁን በቀረበው ሁኔታ ግልጽ communicate ተደርገን እኛም ታማኝ ሆነን ለማህተባችን communicate እንድናደርግ ነው።
አስፈላጊነት ስራችን ምን ይመስላል? በእርግጥ መንግስት ፖሊሲ የራሱ ጉዳይ ነው። እኛ የ communication ስራ ነው የምንሰራው እና ብንሰማ የሚል አጠቃላይ ሀሳብ፣ ሌላው የአቋም ልዩነቱን ትቼ ማለት ነው። የዚህ council ዋነኛ አስፈላጊነት መንግስት major የፖሊሲ እርምጃ ሲወስድ በዘርፉ ሙያ ያላቸው፣ የሚያውቁ ብሎ የሚያስባቸውን senior citizens consult ማድረግ ከብዙ አደጋ ይታደጋል። ፖሊሲ አውጥቶ መስራት ይቻላል። ለምሳሌ የአዲስ አበባን ባቡር ብንወስድ ቀላል example ነው። እንደዚህ አይነት council ኖሮ ኢንቨስትመንቱ ሲካሄድ ንግግር ቢኖር ኖሮ በጣም በርካታ ነገር ማረም ይቻላል። የ infrastructure ዋነኛ ዓላማ የተራራቀን ማቀራረብ ነው።
የአዲስ አበባ ባቡር ዋነኛ ዓላማ ቅርብን ማራራቅ ነው። መሀል ላይ አጥር አጥሮ ያራራቀ ስራ ነው። ይሄ የእውቀት፣ የ exposure፣ ያለመመካከር ውጤት ነው። እዚህ አሁንም ስራ ስንሰራ እንደነዚህ አይነት የተለያየ opinion ያላቸው ሰዎች፣ ከብዙ ሰው ጋር የሚገናኙ ሰዎች ብናማክር በቀጥታ ፖሊሲ ላይ vote ታደርጋላችሁ ሳይሆን ፖሊሲ influence ታደርጋላችሁ። ፖሊሲ ዝም ብሎ ከሆነ ቦታ የሚመጣ fiction አይደለም። ከብዙ ውይይት ተጨምቆ የሚመካከረው ኃይል ሲመካከር በግራም ይሁን በቀኝ influence ማድረጊያ መንገድ ከፈጠራችሁ የተሻለ ፖሊሲ ሁላችን የሚያግባባ ይፈጠራል ማለት ነው። በቀጥታ vote ላታደርጉ ትችላላችሁ፣ ግን ሀሳቦቻችሁ entertain ይደረጋሉ እዛ ውስጥ። Advisory council ኡ የሚያስፈልገው ለ PR ስራ ብቻ አይደለም። ለምሳሌ የወጡ ህጎች እና አካሄዶች ላይ አቶ ግርማ በተናጠል የሚያገኙ ሰዎች አሉ። ዶክተር ተገኝን የሚያገኝ ሰው ይኖራል እና ከ international ተቋማትም ከግሉ ሴክተርም እናንተ እዚህ እንዳላችሁ የሚያውቁ ሰዎች access የሌላቸው ለእኛ issue ያነሳሉ። ይሄ ጉዳይ corruption exercise የተደረገ ነው፣ አካሄዱ ትክክል አይደለም፣ እያያችሁት ነው ወይ ይላሉ። እኛ ስንገናኝ እነሱም መረጃዎች ታመጣላችሁ እናንተ ከአንድ source አንሰማም ማለት ነው። አሁን ቴሌኮም ሲሸጥ የሚሸጠው አካል ብቻ የሚነግረንን ከሰማን ቅድም እንደተባለው ብዙ interest ስላለ የሚመክረው፣ የሚጽፈው፣ PowerPoint የሚያዘጋጀው ያው ገዢው ኃይል ነው በተለየ መንገድ። እና ከአንድ ወገን ሰምተን ካደረግነው ልክ እንደ ባቡሩ ውሎ አድሮ ችግር ስለሚያመጣ የእናንተ ሚና ብዙ ነው። አንኳሳችሁ ማየት የለባችሁም። አዋጆቹን ቀድማችሁ እንድትወያዩ የተፈለገው፣ መመሪያዎች እንድታዩ የተፈለገው ሂደቱን አውቃችሁ real operation ሲጀመር ነው እንግዲህ ብዙ ስሞታ ይመጣል። አሁን የእናንተ ሚና እናንተም ጥያቄ ያላችሁ ሌላውም ሰው ምን ያክል ሚና አላቸው ብሎ ይጠራጠር ይሆናል። ስራ ውስጥ ስንገባ ግን ጠብቁ፣ በጣም ብዙ ሰው ያስቸግራችኋል። ብዙ issue ይነሳል። እነዛን issue እኛ ስንገናኝ እየተመካከልን ለማስተካከል እድል የሚሰጥ ነው። ወደ መጀመሪያው ልመለስ። Role ኣችሁን ከለየን በኋላ አቶ ልደቱ ያነሳው የ timing ጉዳይ፣ ለሁሉም ነገር timing ወሳኝ ነው። አንድ ነገር ስንሰራ መቼ እንደምናደርገው ካላወቅን በስተቀር ውጤቱ ሊጎዳ ይችላል። እውነት ነው። ግን አሁን ያለው የፖለቲካ አለመረጋጋት ፖለቲከኞች እንደሚያስቡት ነው ወይ ኢንቨስተሮች የሚያስቡት ነው ጥያቄ። በውስጥ ያሉ ፖለቲከኞች ካላቸው ከፍተኛ የ information ውስንነት ስጋት ይታይባቸዋል። በአፍሪካ ውስጥ ተስፋ ካላት ብንሰራባት ከምታዋጣ ሀገር ተብላ የምታስበው ኢትዮጵያ ናት። ከጫፍ ጫፍ ዓለምን ብትዞሩ ማንኛውም investor ይነግራችኋል። እዚህ ያለን ሰዎች ያን appreciate ማድረግ አንችልም። ምክንያቱም appreciate ማድረግ አልተፈጠረብንም፣ ከየት እናመጣዋለን? ዓለም ላይ ያለ ግን የትኛውም analyst ይሄን ይገነዘባል። ስለዚህ አሁን ያለው የኢትዮጵያ ፖለቲካ ሁኔታ opening up ኡን ጨምሮ ለስራ ይመቻል ብለው ያስባሉ። ግን እሱ ብቻ አይደለም። እሱ ብቻ ሳይሆን አንደኛ ታሪክ ይታያል። ኢትዮጵያ ውስጥ ምን ያክል investor መጥቶ ተቀምጦ ተዘርፎ ከስሮ ወጣ የሚል ነገር ያያሉ። በንጉሱ ጊዜ የነበረውን የመንግስት ለውጥ በ private sector ያስከተለውን አደጋ የሚያስከትል trend ባለፉት 20፣ 30፣ 40 ዓመታት አሉ ወይስ የሉም? አንዱ የሚታይ ነገር ነው። ሁለተኛው ሰው ነው። ለምሳሌ ሳውዲ ላይ በረሃ አካባቢ ለማልማት የ irrigation ስራ ሞክረው ነበር። ሀብቱም ማሽኑም ምናምኑም አለ፣ ግን ሰው የለም። ሰው የመጣ እንደሆነ የሚፈልገው ቤት፣ የሚፈልገው መኪና፣ የሚፈልገው ደሞዝ ከፍተኛ ስለሆነ አልተሳካላቸውም። ከኛ አንጻር በጣም ከፍተኛ የሰው ኃይል ስላለ በቀላሉ ስራውን መስራት ይቻላል ብሎ ያስባሉ። ሶስተኛው ኢኮኖሚው እያደገ ያለበት pace እና የመሸከም አቅሙ market ኡን ጨምሮ ማለት ነው። እኛን ሲያዩ የ East African integration እንደ opportunity ያያሉ። ኢትዮጵያን እንደ center ያዩና እዚህ ብናመርት በአቅራቢያችንም ሰፊ market አለ፣ ርቀን ለመሄድም በተለይ ባቡሩን ከተጠቀምን ያዋጣል ብለው ስለሚያስቡ ብዙዎች ፍላጎት አላቸው። እንደ መንግስትም እንደ ግልም ፍላጎት አላቸው። ለዚህ ነው ጥያቄ ሲነሳ የነበረው። እኛም ጋር ጥያቄ ይነሳል። Concern ኡ ይመስለኝ ውስጣዊ ነገራችንን ካላረጋጋንና ካላስተካከልን የውጮች አንደኛ ደፍሮ አይመጡም፣ ቢመጡም ደግሞ በጉልበት አይመጡም የሚል ነው። ትክክል ነው። የቤት assignment ነው የሚሆነው፣ የእኛ assignment ነው የሚሆነው። ማስተካከል አለብን። ካላስተካከልን እንኳን የውጭ ሰው እኛ confidence በሌለን ጉዳይ ሌላው መጥቶ ሊሰራልን አይችልም። Concern ኡ ትክክል ነው። ሀሳቡ ግን ውጭ እንደዛ አይደለም። ለምሳሌ ወደ macroeconomic imbalance ኡ በኋላ እመለስበታለሁ እንጂ በኢኮኖሚ ተቀዛቅዟል የሚለው ጥቅል ሀሳብ ትክክል ሆኖ የዚህን ዓመት ብቻ ስንመለከት አልተቀዛቀዘም። ምንም አይነት መቀዛቀዝ ኢኮኖሚ ውስጥ የለም። Perception ነው ያለው እንደዚህ። ከኤክስፖርት በስተቀር፣ ያውም የግብርና ምርት ማለት ነው። የ service export ን ጨምሮ በሁሉም indicators ኢኮኖሚያችን ከፍተኛ እድገት አለ። በሁሉም indicators ለምሳሌ በ macro ብንወስድ የገቢና ወጪ ንግዳችን ከግብርና ምርት አንጻር እንደተባለው ችግር አለበት። በደንብ አናመርትም፣ በሚፈለገው ልክም እያደገ አይደለም። Inflation ን ብንወስድ ባለፉት 6-7 ወራት ከቦታ ቦታ ይለያያል፣ ቋሚም አይደለም ባህሪው። ተኮራርተን inflation decline እያደረገ ነው ለመናገር ጥሩ አይደለም፣ ግን ከፍተኛ ለውጥ አለው፣ የመቀነስ ነገር አለው። ለዛ ነው ኢንቨስትመንቱን ያዝ ያደረግነው። ጋሽ ተገኝ ያነሳኸው የ bluntly አንችልም የሚለው ጉዳይ ተደርጓል። በዚህ ዓመት እኮ መንገድም ምናምን ያቆምነው ለሱ ነው። ከ macroeconomic imbalance ኡ አንዱ ችግር hard currency ነው የተባለው። Hard currency ባለፉት 7 ወራት raise ያደረግነውን መቼም raise አድርገን አናውቅም። ይሄ ትክክለኛ fact ነው። ቀንሰን ነው public communicate እያደረግን ያለ ነው በብዙ ምክንያት። ምክንያት የሆነው ምንድን ነው? አሜሪካ አፍሪካ ላይ ለሁሉም ሀገራት የምታደርገውን ድጋፍ ስትቀንስ የእኛን ከ25% በላይ ጨምራለች። ቻይና ጋር ይሄን እንደሆነ the other end የፖሊሲ issue እንዳይነሳ አሁን ያለብንን የዴት ጫና ለመከላከል በሰሞኑ በሚቀጥሉት ጥቂት ቀናት እንደምትሰሙት ከፍተኛ የ restructuring ስራ ሰርታለች፣ grant ን ሳይጨምር ማለት ነው። ለምሳሌ ባቡር ጨምሮ አብዛኛው የ commercial loan ያለባቸው ኢንቨስትመንት ወደ concessional የመቀየር ስራ ሰርታለች። አውሮፓ ሁሉም ሀገራት፣ ጥቂቶቹ double፣ ግን ሁሉም የሚያግዙን ሀገራት እርዳታቸውን ጨምረዋል። አሁን ባለው ሁኔታ ማለት ነው። Middle East ኢትዮጵያ ብቻ ናት ከኳታርም ከ UAE ማግኘት የምትችለው። ሱዳን አትችልም፣ ጅቡቲ አትችልም፣ ሶማሊያ አትችልም። ከ Middle East የምናገኘውም ነገር በዛው ልክ በኢንቨስትመንቱም በብድሩም በእርዳታውም አድጓል። የኛ major ችግር አንደኛው በግብርና ሴክተር አምርተን የምናመጣው ገንዘብ ማነስ ነው። Remittance በጣም በብዙ percent አድጓል። በቱሪዝም ብቻ ብንወስድ 36% አድጓል በዚህ ዓመት። ከዛ የምናገኘውን ገንዘብ በዛው ልክ ማለት ነው። እያንዳንዱ የ private bank አምና የሚያገኘውን hard currency እና ዘንድሮ የሚያገኘውን ብናወዳድር ከፍተኛ difference አለ። ወደ financial sector ብንሄድ ከ macro ወጥተን financial sector በሚታወቁ ዓለም አቀፍ indicators በሁሉም መመዘኛ ከ20% በላይ እድገት አለ። ለምሳሌ branch በመክፈት ትልቅ እድገት አለ። መክፈት ብቻ ሳይሆን branch ሄደው አዲስ book እያወጡ ገንዘብ የሚያስቀምጡ ሰዎች ከፍተኛ እድገት አለ። Saving እድገት አለ። ትርፍም እድገት አለ። በሁሉም indicator financial sector ኡ ላይ እድገት ይታያል። ይሄ ጥቅል ንግግር ነው። እኛ focus ማድረግ የምንፈልገው በማምረት አስተማማኝ የሆነውን hard currency generate የምናደርግበት ሴክተር ላይ ግን ሰፊ ስራ ያስፈልጋልና ይህንን የሚያውቁ ባለሀብቶች ብዙ አይሰጉም ማለት ነው። መጥቶ invest ለማድረግ ያስቸግራል ብለው ያስቡ። ለእኛ ግን ዘላቂ አይደለም። ብዙ ሀገራት ወይም ማዕድን አግኝተው ብዙ ብር በማግኘት ነው ኢኮኖሚያቸውን የሚያነሱት፣ ወይም ደግሞ ወደ ውጭ የሚሸጡት እና hard currency የሚያስገቡበት ሴክተር ወደ ውስጥ ከሚያስገቡት ጋር ያልተራራቀ መሆን አለበት። የኛ በብዙ እጥፍ የተራራቀ ስለሆነ ብዙ የውጭ ምንዛሪ ማናመነጭ ከሆነ በቀጣይነት ኢኮኖሚውን ማስቀጠል ያስቸግራል። ስለዚህ የ timing concern ኡ ግርማ እንዳለው ቢቆይም ይጠፋሉ ብቻ ሳይሆን የተሻለው ጊዜ አሁን፣ አጠቃላይ ያለው perception የተሻለው ጊዜ አሁን ነው። እየዘገየ ከሄደም እንደሚያጋጥም ስለማይታወቅ ቶሎ መጠቀም ጥሩ ይሆናል። ከፖሊሲ አንጻርና የ private sector አንጻር ዶክተር ተገኝ ያነሳኸው የፖሊሲ ጉዳይ እስካሁን ኢትዮጵያ ውስጥ for the last 20 years የነበረው approach big push ነው። ኢኮኖሚው ስለቆመ ያለን አቅም በሙሉ ሰጥተን ኢኮኖሚ ማንሳት ነው። Aggregate demand ላይ focus ያደረገ approach ተከትለናል። ለምሳሌ እኛ ሀገር፣ እኛ ሰፈር ሁሉም አርሶ አደር ቡና ሲያፈላ ጨው ስኳር ጠይቆ አያውቅም። በጨው ነው ስኳር የሚጠጣው። አሁን ሁሉም አርሶ አደር ጨው ይጠይቃል፣ I mean ስኳር ይጠይቃል። Demand ኡ አድጓል፣ ስኳር ግን የለም። ዘይት ይጠይቃል። ዘይት ብቻ ሳይሆን olive oil ይጠይቃል፣ ግን ዘይቱ የለም። በሁሉም ሴክተር በትራንስፖርትም ብንወስድ ድሮ ሞተር ሳይክል የሚጠቀሙ አካባቢዎች በኮርኮንች በፒስታ መንገድ የሚሄዱ አሁን ታክሲ ይፈልጋሉ። ባቡርም እንደተባለው ጥያቄ አለ። በዛ ልክ ግን ማቅረብ አልተቻለም። እዚህ aggregate demand ኡን ወደ aggregate supply እንቀይር ያልነው ለሱ ነው። Supply ውስንነት ስላለ መቀየር ያስፈልጋል approach ኣችን። ያን ስናደርግ ደግሞ private sector ኡን ቀዳሚ ሚና እንዲጫወት ማድረግ ያስፈልጋል። ያን ካላደረግን ወይም የተለየ resource ካላገኘን በስተቀረ supply ማሟላት አንችልም። አሁን ባለው ሁኔታ demand ኡን ባደገው ልክ በፍጥነት supply ማሳደግ የሚቻለው ብዙ actors ግን governed actors በኢኮኖሚ ውስጥ መጫወት ሲችሉ ነው። እዚህ የፖሊሲ change አለ ማለት ነው። Change ማለት market failure ን በሚመለከት ሳይሆን approach ኣችን ከ aggregate demand ወደ aggregate supply ሲቀየር ብዙ በእኛ ሕግ የሚሰሩ actors ን ማምጣት ይሻል ከውስጥም ከውጭም። ያ አስፈላጊነቱን እንድናጎላ ያደርገናል። ለምን አስፈለገ ለሚለው hard currency ለማምጣት ብቻ አይደለም። የአቶ አለማየሁን በዛው ለመመለስ market failure አለ ብሎ መንግስታት ሲያስቡ ያንን ክፍተት መሙላት የሚያስችል አቅም እንዳላቸው ማረጋገጥ ያስፈልጋል። ለዚህ ነው market failure ብቻ ሳይሆን government failure ም አለ የምንለው። ለምሳሌ ስኳር በ5 ዓመት ጨርሳለሁ፣ private sector ኡ መግባት አይችልም፣ አይሰራም፣ አቅም ያለኝ፣ ገንዘብ ያለኝ፣ commitment ያለኝ እኔ ነኝ ካለ በኋላ መንግስት 10 ዓመት ካዘገየው እሱም ከ private sector አይሻልም ማለት ነው። ራሱ አቅም ሳይኖረው ሳይሻል መወሰን ስለሚችል ብቻ እሻላለሁ ብሎ ገብቶበት የ public ሀብት ሊያጠፋ ይችላል። ይሄ ነው ኢትዮጵያ ውስጥ የሆነው። በሁሉም ሴክተር የገባንባቸው በፈጠነ ጊዜ አልቀው እንደ ቢዝነስ የፈሰሰባቸውን ሀብት መመለስ ወደሚችሉበት ደረጃ አላደጉም። ባቡርን መውሰድ ይቻላል፣ የስኳርን መውሰድ ይቻላል፣ ኢንዱስትሪ መውሰድ ይቻላል። አብዛኛው approach ችግር አለበት። ስለዚህ ያን መፈተሽ ግዴታ ይሆናል። በእርግጥ የ government failure ብቻ ሳይሆን systemic failure ም አለ። ቅድም እንደተነሳው ማንና ማን ተሳስረው ነው በቀጣይነት አስተማማኝ ገበያ የሚፈጥሩት የሚለው ጉዳይ ዓለም ካላት ፍላጎት አንጻርና እኛ ዝግጁነት ችግር አለ። እሱን የሚፈትሽ አጠቃላይ political economy ውን የሚቀይር ነገር እየሰራን እንገኛለን። In the meantime እነዚህ ጉዳይ ግን timely አሁን important ናቸው። Hard currency ለማምጣትም፣ talent ለማምጣትም፣ የ market linkage ለማሳደግ። እኛ ስኳር ጨርሰን ማምረት ብንጀምርም በቀላሉ market እንቸገራለን። ልክ ቡና ላይ እንደምንቸገር ቡና እናመርታለን፣ market አናገኝም። ውጭ ልምድ ያለው ሰው joint venture ም ይሁን ራሱም own አድርጎት ቢሰራ ግን እንደተባለው እዛ ሀገር ካለው market ጋር በቀላሉ አስተሳስሮ ተጠቃሚነት ሊያሳድግ ስለሚችል ዶላሩን እንፈልጋለን፣ ልምዱን እንፈልጋለን፣ market linkage ኡን እንፈልጋለን። በዚህ ምክንያት ነው ወደዛ እየገባን ያለነው። Specific ተቋማትን በሚመለከት የኢትዮ ቴሌኮም እንደተባለው ነው። Interest ያላቸው ብዙ ኩባንያዎች አሉ። የሚሻል ይመስለኝ እኔ ልክ እንደ ስኳሩ RFI ቢሰራ ለኢትዮ ቴሌኮም ጥሩ ነው። እነማን ናቸው የሚለውን ቀድመን ብናውቅ መረጃ ከሰበሰብን በኋላ እንወስናለን። ይሄ council ሲሰበሰብ የግልም የሀገር ውስጥም ባለሀብቶች እንሰራለን ሊሉ ይችላሉ። ብር ስላላቸው ከሶማሌም ሊጠይቅ ይችላል፣ ከሱዳን ሊጠይቅ ይችላል። እኛ ግን የምናስገባቸው ሰዎች ብር ብቻ ሳይሆን እውቀቱም ያላቸው መሆን አለባቸው። የኢትዮ ቴሌኮም ወደ ግል ሴክተር መዘዋወር hard currency ብቻ አይደለም የሚያስገኝልን፣ ብዙ ነገራችን ይቀይራል። ለምሳሌ ease of doing business index ኣችን ለመቀየር በምንሰራው ስራ አንዱ ችግር automation። Automation ደግሞ የ backbone ችግር ነው፣ application ብቻ አይደለም። ርቀት ላይ remote ላይ ያሉትን ትናንሽ market ኦች ከ center market ጋር ለማገናኘትና ዩኒፎርም ነገር ለመፍጠር ቴሌኮም መጫወት የሚገባው ነገር አልተጫወተም። በትምህርት፣ በጤና፣ በሁሉም ሴክተር ቴክኖሎጂው መጫወት የሚገባውን ነገር እንዲጫወት አልፈቀደም። ቴሌኮም መርጦ መርጦ ነው የሚሰራው። መርጦ እየሰራ በመሆኑና ብዙ market ማስገባት ባለመቻሉ የማይጎዳ ሴክተር የለም። Banking ይጎዳል፣ service ይጎዳል፣ ምርት ላይም ጉዳት አለ። ቴሌኮም ኔትወርክ የማያገኙ ሴክተሮች ስላሉ እሱን ይቀይርልናል። ገንዘብ እናገኝበታለን፣ ቴክኖሎጂ እናገኝበታለን። ባናረግስ in few years ይሞታል። አሁን ባለው ቴክኖሎጂ artificial intelligence ጎልቶ በሚወጣበት ሰዓት አሁን ያለው የቴሌኮም የግንኙነት ስርዓት ብዙ ርቀት ስለማይሄድ እስካሁን invest ያደረግነው እንዳለ ይጠፋል ማለት ነው። ግርማ እንዳለ ሊሞት ይችላል። ስለዚህ ቀድሞ ለሚችሉ ሰጥቶ ብዙ ኪሳራ ማዳን ካልተቻለ በስተቀረ ቴክኖሎጂው convergence ኡ እያደገ ስለሆነ በ voice የምንሰበስበው ነገር በፓኬት በመቀየሩ ምክንያት አንድ cellphone የያዘ ሰው ብዙ ነገር ይገለገልበታል። ያን ደግሞ bypass የሚያደርግበት ቴክኖሎጂም በዛው ልክ እያደገ ስለሆነ revenue ይወድቃል እና አሁን ማድረጋችን technically ም በጣም important ነው፣ financially ም በጣም important ነው። Energy ን በሚመለከት የገጠር electrification populist approach ነው የሚለው አልስማማም ከግርማ ጋር። የ populist concept በጣም ከፍተኛ መዛባት ስላለው እዚህ ሀገር ድሃን ማህበረሰብ ኤሌክትሪክ እንዲያገኝ ማድረግ populism አይደለም። Populism እሱ አይደለም። ነገር ግን approach መሆን ያለበት ግርማ እንዳለው እኛ ከአቅማችን በላይ ከሆነ ቦታም ኤሌክትሪክ እያወጣን ትራንስፖርት አድርገን ሌላ ጫፍ መውሰድ በሀገር ደረጃ ከፍተኛ loss ነው ያለው። አሁን drop የሚያደርገው energy ያችን ቢያንስ 35% አካባቢ ነው። ከአንድ ጫፍ አንድ ጫፍ ስንወስድ off grid ስለማንደግፍ፣ ሁሉም ነገር ወደ አንድ grid ስለሚገባ፣ የትራንስፖርት system ኣችንም በጣም weak ስለሆነ energy ው ከተመረተ በኋላ በየቦታው ይንጠባጠባል፣ ሰውየው ጋር ሳይደርስ waste ነው። እንደዛ ከሚሆን ሶላር ብንጠቀም፣ አንድ ሶላርን ቀርቶ በትናንሽ መንደሮች የጋራ የሆነ እዛው ትራንስፖርት የማናደርገው energy ብናመርት በቀላሉ ብዙ ቦታ ማድረስ እንችላለን። አሁን ግን ለአምፖልም መንግስት ነው የሚጠበቀው፣ ለኢንዱስትሪ መንግስት ነው የሚጠበቀው። በዚህ approach ለብዙ ዓመታት ብንቆይም አናሳካው እና መብራት አያስፈልጋቸውም በሚል ሂሳብ ሳይሆን ያስፈልጋቸዋል። መብራቱ ግን የግድ ከ national grid የሚከፋፈል መሆን የለበትም። ከብዙ source ኦች መጠቀም አለብን። ለምሳሌ አዳማ ላይ wind አምርቶ ለአዳማ ኢንዱስትሪ፣ ለአዳማ ዩኒቨርሲቲ እና ከተማ ማዋልና ያንን national grid ማስገባት የተለያየ ነገር ነው። National grid በመግባቱ ብቻ 30 ምናምን percent loss አለ። ያንን እናስቀር ነበር። በየከተማው ቆሻሻ አለ። ከሱ energy ብናመርት private sector ገብቶ ለኢንዱስትሪዎች ቢያቀርብ ራሱም ይጠቀማል፣ ቆሻሻውም ይጠፋል፣ እኛም loss ይቀንስልናል። እና energy ው ያስፈልጋል፣ ቅድሚያ ቢሰጠው የተባለው ትክክል ሆኖ የ policy change እሱ ለማምጣት ነው። Energy ላይ መሳተፍ የሚፈልጉ በጣም በርካታ ባለሀብቶች በእኛ ምክንያት ያልተሳተፉ አሁን በ joint venture ቢገቡ፣ ለምሳሌ ሐዋሳን ብቻ ብንወስድ ለኢንዱስትሪውና ለዩኒቨርሲቲው አንድ ሰው ፍላጎታቸውን አውቆ በገበያ ቢሸጥላቸው የእኛ ግዴታ ለድሃው አምፖል ማድረስ ቢሆን ችግር የለውም። በእኛ ምክንያት ኢንዱስትሪው አያድግም። Because እኛ energy ማቅረብ ስላለብን፣ private sector ደግሞ እንዳይገባ እንከለክላለን። ይህንን የቀየርነው። Private sector ኡ መርጦ ገበያ ያለበት ዋና ዋና industry areas invest ያደርጋል። እኛ ደግሞ ባሉን በምናመርታቸው energy ዎች ሌላውን ማህበረሰብ እናዳርሳለን። ስለዚህ attention ያስፈልገዋል፣ ግን የ policy change እሱን ያመጣል ማለት ነው። የግርማ concern ይመስለኝ deliver የማናደርገውን ነገር ዝም ብለን pole እያቆምን መብራት እናመጣለን እያልን ለ pole ኡ invest እናደርጋለን፣ ለሽቦ invest እናደርጋለን፣ energy ው አይደርስም። ቢደርስም በሳምንት አንድ ቀን ሁለት ቀን የሚበራው እሱ ኪሳራ ነው። እዛው manage የሚደረግበት መንገድ በመንግስትም ይሁን በግል ያ efficient የሆነ approach መከተል ያስፈልጋል በሚል ከሆነ ትክክለኛ ሀሳብ ነው። እንደዛ ምንድን ነው የሚያዋጣን? ሎጂስቲክስ ባቡር boldly no ማለት ያው ባንልም ምንም ምርጫ የለም። ገንዘብ ከሌለ ባንልም no እንላለን ማለት ነው በተግባር። ለምሳሌ በዚህ ዓመት 1 ሜትር አልሰራንም፣ ስለዚህ no ብለናል ማለት ነው። ግን no ም እያልን ነው። ትክክለኛ approach አይደለም። የኛ investment approach በቀጣይነት ኢንቨስትመንቱን የሚመልስ አይደለም። ይሄን ሌላ ሀገር ሳይሆን invest ያደረጉትም ቢሆኑ ቻይናዎቹም ቢሆኑ እየተለመኑ ነው። ራሳቸው አጥንተው፣ ራሳቸው ፋይናንስ አቅርበው፣ ራሳቸው ዲዛይን አድርገው፣ ራሳቸው ሰርተው አዋጭ አይደሉም እያሉ ነው። ሌላ ሀገር ቀርቶ ማለት ነው። ለምንድን ነው እንደዛ የሆነው? ለምሳሌ ከጅቡቲ ወደ አዲስ አበባ የመጣው የባቡር መስመር በተወሰነ ደረጃ ገባ ብሎ ከ port ነዳጅ አያነሳም። ትንሽ ኪሎ ሜትር ናት። ከ port ነዳጅ ስለማያነሳ ባቡር አለ፣ ግን መኪና መንገድ ጠግኑ እንባላለን ቦቲ ለማመላለስ። ሁለተኛ እዚህ ከመጣ በኋላ አዋሽ ትንሽ ጎራ ብሎ ወደ ዲፖ ማራገፍ የሚያስችል link አልተሰራለትም ባቡሩ። ስለዚህ ለሰው ነው፣ ብዙ ካርጎ ስራ አልሰራም። በዚያ ምክንያት በፍጥነት የምንፈልገውን ያክል ጥቅም እያስገኘ አይደለም። አሁን አንዱ የአሁኑ ድርድር እሱ ነው። ወደ port ም መግባት እንዲችል፣ ወደ አዋሽም መግባት እንዲችል፣ ነዳጅም ፈሳሽ ነገሮችንም በቦቴ መልክ ማምጣት እንድንችል የሚያደርግ ነው። ያን ካደረግን የጅቡቲ አዲስ አበባ ብዙ መጥፎ አይሆንም። ከዛ ውጭ local ያሉት ግን infrastructure ያስፈልጋል። Infrastructure ኢኮኖሚን boost ለማድረግም አጋዥ ነገር ነው። Source ቢኖር፣ ነዳጅ አግኝተን ብር ብናገኝ በጣም invest ማድረግ ያለብን ሴክተር እሱ ነው። ተበድረን ያውም commercial loan ከሆነ ግን የሚታሰብ ነገር አይደለም። ምክንያቱም ተሰርቶ ሲያልቅ ዕዳ ክፈሉ ይባላል እንኳን አምርቶ ማለት ነው ስራ ላይ ውሎ። የእድገቱን የሚያሳየው በ expenditure ነው። Expenditure ላይ እድገት ይታያል። ከዛ ኢንቨስትመንት ምን value የተገኘ ላይ ግን አከራካሪ ስለሚሆን እንደተባለው ቆም ብሎ ማየት ያስፈልጋል። የሎጂስቲክስ አጠቃላይ ቴክኖሎጂ እየፈታ ያለው ነገር አለ። አሁን ወደፊት የ port ጉዳይ ምናልባት 2 ወይ 3 ዓመት በኋላ issue እየሞተ ይሄዳል። እንደኛ አይነት landlocked የሚባሉ ሀገራት ችግር የማይገጥማቸውን ቴክኖሎጂ የሚሰሩ ሀገራት አሉ። አሁን 10 ቶን achieve አድርገዋል። ልክ እንደ bubble እንደ ፊኛ ያለ አውሮፕላን 20 30 ቶን መሸከም የሚችል፣ ለካርጎ የሚውል፣ ውሃ ላይም የሚያርፍ ሳር ላይም የሚያርፍ፣ ምንም አይነት airport የማይፈልግ ቴክኖሎጂ እየተሰራ ነው ያለው። እሱ በሚሰራበት ሰዓት የትም ቦታ ስንዴ ካለ ስንዴን አንስቶ የፈለግንበት ቦታ ማሳረፍ ይችላል። 7 ቀንና ማታ መብረር ይችላል። በዚህ ምክንያት የ port ኦች ሚና እየቀነሰ ይሄዳል የሚል expectation አለ። እኛም በቅርበት follow እያደረግን ነው ይህንን ቴክኖሎጂ። ምክንያቱም ይህ በሚፈጠርበት ሰዓት ከ port ጋር ተያይዞ ያለው አሁን ያለው ቀውስ በከፍተኛ ደረጃ ስለሚቀንስ ሎጂስቲክስ ላይ impact ያመጣል። ሎጂስቲክሱን እየጎዳ ያለው አንዱ ነገር የእኛ inefficient መሆን ብቻ ሳይሆን በእኛ 100% ቁጥጥር ላይ የዋለ ባለመሆኑም ጭምር ነው። ለምሳሌ ጅቡቲ እንደዚህ ሆነ እንደዚያ አልሆነ የሚለውን ጉዳይ ከመንግስታት ጋር የምንነጋገረው እንጂ በእኛ system የምናዘው ባለመሆኑ ሎጂስቲክሱ አጠቃላይ ኢኮኖሚው ላይ ከፍተኛ ጫና እያስከተለ ይገኛል። ነገር ግን ይሄ ቴክኖሎጂ በሚመጣበት ሰዓት port አቅራቢዎችን በተወሰነ ደረጃ behave ያደርጋሉ። እንደኛ አይነት ሀገራትም advantage ኣቸው ስለሚያድግ ምርቱ ካለ የመገናኘቱ ጉዳይ እየቀነሰ ነው የሚሄደው። የአዲስ አበባ ባቡር በሚመለከት ግርማ ያነሳው እያጠናን ያለ ነው። ፋይናንስ እየፈለግን ያለ ነው። RTS የሚባል እንደ railway ሳይሆን እንደ ባስ ያለው፣ አስፋልቱ መኪናም የሚሄድበት ባሱ የሚሄድበት ብዙ አውሮፓ ሀገር ያለው ለእኛ ተገቢ ቴክኖሎጂ የነበረ እሱ ነው። በመጀመሪያ ከ energy አንጻርም advantage አለው። ሁለተኛ ባስ ስለሆነ ባቡሩ በማይኖርበት ሰዓት መኪና access ማድረግ ይችላል። አሁን እኛ የባቡሩን እንዳየኸው ቆልፈን ቆልፈን ስለሰራን የእሱን ቦታ የሚያክል ተጨማሪ መንገድ ወደፊት ካላሰፋን በስተቀር አዲስ አበባ ውስጥ እንቅስቃሴ ያስቸግራል። ገንዘብ ካገኘን ግን ይህንን replace ማድረግ ይኖርብናል ወደዛ ቴክኖሎጂ። ያ በሚሆንበት ሰዓት በቂ መንገድ ነው፣ አሁን ያለውን መጠቀም እንችላለን። ሁለተኛ energy wise ም ይቀንሳል። ኢንቨስትመንቱም እንደዛ ውድ አይደለም። አንዴ ከሰራህ በኋላ አገር ውስጥ በጣም ብዙ የምታመርታቸው ነገሮች አሉ። እሱ ቀድሞ ቢሰራ ጥሩ ነበር። አሁን በ private sector አዲስ አበባን አብዛኛውን area በዛ ለመሸፈን እየተነጋገርን ነው። የሚመጡት ሰዎች፣ invest የሚያደርጉት አካላት የሚጠይቋቸው ነገሮች ሰፋ ስላሉ እሱ እየተነጋገርን እንገኛለን። ነገር ግን እንደዚህ አይነት ኢንቨስትመንት ወደፊትም ከተማ ውስጥ መጠበቅ አለበት። አስፋልት በሚሰራበት ሰዓት በአስፋልት የሚገለገሉ ሰዎች primarily መኪና ያላቸው ሰዎች ይሆናሉ። በእግር የሚሄዱ፣ ሳይክል የሚሄዱ ሰዎች ደግሞ access ያጣሉ። እንደነዚህ አይነት cheap transportation system በሚኖርበት ሰዓት ደግሞ ብዙ ሰው ያነሳል፣ ብዙ ድሃ ያነሳል። አስፋልት አይጠቅምም ለማለት ሳይሆን የበለጠ ይጠቅማል ያኛውና ወደፊትም መታሰብ ይኖርበታል። የአሁኑን already በእጃችን ስላለ መንግስት subsidize እያደረገ የሚጠቀሙበትን ደግሞ enhance የምናደርግበትን መንገድ መፈለግ ነው። የቻይና መንግስትም ከዛ አንጻር አንዳንድ ነገሮች እያገዘ ስለሆነ እንደዛው እያሻሻልን መሄድ ብቻ ነው ያለው መፍትሄ። ዶክተር ጣሰው የአፈጻጸም ጉዳይ እንዴት ነው የሚሆነው? ማን ይቀድማል? Regulatory body ው መጠናከር አለበት፣ independent መሆን አለበት። ሁሉም ሀሳብ ትክክል ነው። እንደዛ መሆን አለበት። Comparison ኑ አስቸጋሪ ጥናት ይፈልጋል። አየር መንገድ እንደዚህ ነው፣ ቴሌኮሙኒኬሽን እንደዚህ ነው የሚለው ጉዳይ ጥናት ይፈልጋል። ወደዛ ጉዳይ መግባት አልፈልግም። እያንዳንዱ ተቋም በራሱ ሲመዘን የራሱ ችግሮች ስላሉበት፣ ግን regulatory body ኖሮ በደንብ የሚቆጣጠር የሚመራ ያስፈልጋል። ከክፍያም ከእውቀትም አንጻር ያሟላል የሚለው በጣም ትክክል ነው። ቅደም ተከተሉን በሚመለከት ያው አሁን የምንሰራው ስራ እሱ ነው። ማን ይቅደም ማን አይቅደም የሚለውን በጋራ እናያለን። እያየን ስንሄድ እየተፈታ ይሄዳል። የውጭ ምንዛሪ ብናገኝ ኢንቨስተሮች እየተቸገሩ ነው። ትክክል ነው። የውጭ ምንዛሪ ኢንቨስተሮችም እያስቸገረ ነው። እኛም ተቋማዊ ለውጥ በፈለግነው ልክ እንዳንሰራ እያደረገን ነው።
ያን ለማግኘት ነው ሩጫው። ጅማሮ ጥሩ ነው። ብዙ ሪፎርሞች እያደረግን ስንሄድ ገንዘብ raise እናደርጋለን ብለን እናስባለን። አንዱ ችግር እንደ ኢትዮጵያ ያለ macroeconomic imbalance ያለባቸው ሀገራት citizen ተሳትፎ ነው የሚፈታቸው። የእኛ ደግሞ citizen ኑ በ aggregate demand ውስጥ የተፈጠረ ስለሆነ አሁን demand ያደርጋል። አሁን ደሞዝ ጨምሩ ነው የሚለው እንጂ እንዴት አድርጌ ይህንን ችግር ልፍታ አይልም። ሰራተኛም ቢሆን ባለሀብትም ቢሆን አጠቃላይ ችግሩ ቀውሱ ይዞኝ ይሄዳል እና ቀውሱ መታደግ አለብኝ የሚል ስነልቦና የለውም። ያ ስለሌለው ይጠይቃል። የ private sector ኡም ይጠይቃል፣ የመንግስቱም ይጠይቃል። አምጡ ነው የ demand ኡ part እንጂ ማቅረብ part ኡ ስለሌለ ይሄን ያው እንደ ሀገራዊ መከራ ወስደን በተገኘው እድል ከተለያዩ source ኦች ተጨማሪ ሀብት ለማምጣት ሙከራ ይደረጋል። ለምሳሌ በ remittance ብቻ በእርግጥ እድገት አለ። ኢትዮጵያውያን ወስነው በኮንትሮባንድ መንገድ አለመጠቀምን ቢወስኑ ብዙ ችግር ሊፈታ ይችላል። ግን አሁንም ሰፊ ነው። እዚህ ያሉ ሀብታሞች ከውጭ ወንድሞቻቸው ሐዋላ ብለው ብር ይሰበስባሉ፣ ዶላር ይሰበስባሉ። እነሱ እዚህ በብር ያድላሉ። በዚያ ብር import እቃ ያስገባሉ ወይም ውጭ ሀገር ቤት ይገዛሉ። እዚህ ካስገቡ በኋላ ደግሞ market ኡን ያዛባሉ። ስለዚህ የአየር ባየር ነጋዴ የበዛበት ሀገር ስለሆነ እንደዚህ አይነት ችግር ወደፊትም መቀጠሉ አይቀርም፣ የተለየ hard currency የምናመነጭበት ነገር ካልተገኘ በስተቀር። ለእሱ ደግሞ እየጸለይን ነው። የቀረ ነገር ካለ ማንሳት ትችላላችሁ እናንተ በ briefing ኡ ላይ። ቀድሜ ከእናንተ ስለጠየቅኩ ትንሽ reserve ሆናችሁ ከሆነ አሁን ማንሳት ትችላላችሁ።
Expectation ተለውጧል፣ በዝቷል። Demand ም እንደዚሁ እያደገ ነው። ምክንያቱም የኢኮኖሚ ለውጥ አለ፣ ወደድንም ጠላንም ህዝቡ በ capacity በተወሰነ ደረጃ እያደገ ነው። እና ስለዚህ privatization መንግስት capacity ው አድጎ ይሄንን demand meet ለማድረግ ራሱ ካልቻለ capacity ውን አሳድጎ privatization የግድ አስፈላጊ ነው። ምክንያቱም capacity ው መምጣት አለበት። እና እንግዲህ ከ expectation ኑ ጋር ህዝቡ ለእኛም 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 ይሆናል የሚል እንትን አለው። ይሄ የ political implication ም ይኖረዋል ብዬ ነው የምገምተው። እና privatization ኑ ሲታሰብ የህዝቡን የአስተሳሰብ ለውጥ capture የሚያደርግ፣ how shall I put, explanation probably it's too limited። ህዝቡ የአስተሳሰቡን የሚለውጥ አብሮ ሊሄድ የሚችል ነገር ምን ምን ለማድረግ ይቻላል የሚል እንትን አለኝ። እንደሚያውቁት ሀገራችን በፖለቲካ እዚህ ሀገር ውስጥ ሆነ ውጭ ብዙ አንድነትም አለ፣ ልዩነትም አለ እና ማጋነንም አለ፣ እውነቱን መናገርም አለ። ስለዚህ ይሄ የተለየ የህዝብ እንትን እንዳያመጣ፣ ልዩነት እንዳያመጣ carefully handle መሆን አለበት። በተለይ management capacity is extremely important እኔ እንደሚመስለኝ እና ያ carefully ቢታሰብበት ጥሩ ነው። Otherwise የትም economic system ውስጥ ያለ ነው መንግስት የህዝብ እድገትና የ expectation እድገትን ተከትሎ በተለይ በ transition ጊዜ ተከትሎ capacity build አድርጎ ያንን ሁሉ መስራት አይችልም እና ጥሩ እርምጃ ነው የተወሰደው። ጥናቱም ጥሩ ነው። Thank you ለ explanation ደግሞ።
አንድ point ላይ ለመናገር ያህል railway line ኑ ላይ ቅድም አቶ ኢዮብ explain ሲያደርግ railway line ኑን እና ባቡሩን line ኑን መንግስት ይዞ ባቡሩን privatize ቢያደርግ ይችላል። ምክንያቱም እንግሊዝ ሀገር የነበረ አንዱ ችግር የነበረው ይሄ ነው። Private sector ኦች መግባት ሲፈልጉ line ኑንም ሌላ private sector ከያዘ የ conflict of interest create ያደርጋል። ስለዚህ ሌሎች የባቡር company ዎች encourage ሆነው እንዲገቡ ከተፈለገ line ኑን በመንግስት እጅ ይዞ ያኛውን privatize ማድረጉ ሌሎች company ዎች እንዲገቡ encourage ያደርጋል። ከዛ በመቀጠል ያው የ hard currency ጉዳይ ተነስቷል። እኔ ከ private sector ነው የመጣሁት። ከ private sector ብቻ ሳይሆን ከ exporting company ነው የመጣሁት። ስለዚህ ይሄን ነገር ካልተናገርኩ probably እንደዚህ አይነት chance ላላገኝ እችላለሁ።
Produce አድርጎ ኤክስፖርት የሚያደርገው ባለሀብት ሁለት ወይም ሶስት አይነት ታክስ ነው የሚከፍለው። ምክንያቱም if you look at አንድ ጊዜ እኔ ዶላር ኤክስፖርት አድርጌ፣ አበባ ኤክስፖርት አድርጌ $1 ሳመጣ the true value of የዛ ዶላር determined የሚሆነው በ supply and በ demand ነው። Who is willing፣ እዚህ ሀገር ውስጥ ምን ያህል ከፍላለሁ፣ ለዛ ዶላር ምን ያህል ለመክፈል willing ነኝ የሚለው ያ የ market ኡ determination፣ ያ determined የሚሆነው በ demand ነው። ያ demand ደግሞ የሚሰጠው parallel market ነው። Otherwise National Bank managed የሆነውን currency ነው ያንተን ያመጣኸውን ብር በ29 ወይም በ30 ዶላር ነው የምከፍል ብሎ parallel market ኡ ነው እኔ 27 28 ሳይሆን እኔ I'll pay 37 36 ከፍላለሁ ሲል ያ the true reflection of የመጣው ዶላር supply and demand ኡን determine ያደርጋል። ያ ማለት exporter ኡ hidden የሆነ ከ33% ያላነሰ before ከራሱ expense በፊት ታክስ እየከፈለ ነው። በእንደዚህ አይነት ከዛ በኋላ ደግሞ expense ኡን account አድርጎ ከዛ በኋላ እንደገና ታክስ ይከፍላል። If you look into the export sector ኡን እና ሌላውን ሴክተር ስናየው ኤክስፖርት ላይ ያለው ሰውዬ እየከፈለ ያለው ታክስ ከ60 ከ65 በላይ ነው። ለዚህ ነው export sector ኡ ማደግ ያልቻለው። ካደገም የሚያድገው ለምሳሌ ከገበሬው ላይ ገዝቶ ቡና ኤክስፖርት የሚያደርገው ነው፣ ወይንም ከገበሬው ላይ ገዝቶ ሰሊጥ ኤክስፖርት የሚያደርገው። Manufacture አድርጎ ወይንም አርሶ ኤክስፖርት የሚያደርገው ሰውዬ 75%, 65% ታክስ አለበት። በምንም አይነት መንገድ በታሰበው ሁኔታ ማደግ አይችልም። ይሄ በደንብ መታየት ያለበት ጉዳይ ነው። ምክንያቱም በዛች ላይ margin ተሰርቶ ነው፣ ኤክስፖርት ተደርጎ ነው፣ expand ተደርጎ ነው እያደገ ያለው። ይሄ በደንብ exporter ኡ እንዲያውቅ ከተፈለገ ይሄንን መታየት ያስፈልጋል። በዛ ላይ ደግሞ የዚህ ዶላር ተጠቃሚ እስካሁን የነበረው መንግስት ነው። ምክንያቱም 75% of የመጣውን hard currency የሚጠቀመው መንግስት ነው። ስለዚህ exporter ኡ ለመንግስት ያንን 65 70% ታክስ የከፈለ ይሄ ቢታይ በዚህ opportunity መጠቀም እፈልጋለሁ። አመሰግናለሁ።
በቅድሚያ ክቡር ጠቅላይ ሚኒስትር በጣም እግዚአብሔር ይስጥልን። ከሁሉ አስቀድሜ እኔ really I admire your courage። በእውነቱ ብዙ ከዚህ ቀደም ያልተሞከሩ ነገሮችን እየሞከሩ ነዎት። አንዳንድ ጊዜ ምናልባት as a matter of caution እርስዎን ለማስደሰት ብቻ ወይንም በሱ ላይ በማተኮር ትክክል ያልሆነ ነገር ሊደርስ ይችላል። ምን ይላል መጠንቀቅ ያስፈልጋል። Because I was surprised እኔ ዛሬ by the few words we exchanged as you came in. Because what I was trying to do was to protect you. Because ዶክተር አብይ ይህን ፈልገዋልና ይሄን አድርጉ፣ ይሄንን ብናደርግ እኮ ይሄንን ህግ መጣሳችን ነው። Good corporate governance directive አለን። ያንን ተከትለን ነው የምንሰራው እና በሰዎች ገንዘብ ላይ ማዘዝ የማንችል ሰዎች as if ማዘዝ እንደምንችል፣ I think that is unfair because ቀስ በቀስ እሳቸው ስለጠየቁ ብቻ ትክክል ያልሆነውንም ነገር እንደ ትክክል አድርጎ የመውሰድ ነገር አለ። One needs to be careful because ዞሮ ዞሮ እውነት የመጨረሻዋ አዋጭ ነገር ነች ብዬ ስለማምን ነው። ከዛ ውጭ ግን I think ቅድም በእውነቱ ተነስተዋል። አንዳንድ ፕሮጀክቶች የማይሆኑ ሆነው ከተገኙ we should have the courage to say, "Look, እስካሁን ድረስ lose ያደረግነው ይበቃናል። ሌላ የተሻለ አማራጭ ካለ በዚህኛው እንሂድ።" አቶ ግርማ፣ አቶ የርሶወርቅ ይረዱኛል ያለው እኔ ሲኤምሲ መንገድ ላይ ሁል ጊዜ everyday ስለምሄድ ነው። And sometimes I just ራሴ እኔ አልነዳም most of the time፣ ግን ቁጭ ብዬ የሀገራችንን the ugly part of each one of us እዚያ መንገድ ላይ ነው የሚታየው። ግን እሱ ብቻ አይደለም። መኪኖች ለምሳሌ ከአያት መሀል ከተማ ለመግባት የሚወስዱት ጊዜ፣ የሚያቃጥሉት ነዳጅ፣ የሚፈጥሩት pollution ስናስበው really, is it worth it? Is it worth it? At least ባንኮች ብዙ ጊዜ ገንዘብ አላቸው ብሎ ስለሚነገር ባቡር መንገድ መጣና እዚህ establish ያደረግኩት ለ10 ዓመት ቅርንጫፍ እያለኝ አሁን እዚያ ማዶ ያለው ህዝብና እዚህ ማዶ ያለው ህዝብ መገናኘት አልቻለም። So exactly across it I have to open another branch። በፍጹም ያልታሰበበት፣ ምናልባትም እንጃ ለምን consumption እንደሆነ፣ ግን በእውነቱ ill conceived የሆነ ፕሮጀክት ነው አዲስ አበባ light transport እንትናችን። እና I think እኔ አንድ ቀን እርስዎ በቴሌቪዥን ወዲያ ማስወገድ ነው የሚያስፈልገው ብለው ጠቅሰዋል። በአንድ ምክንያት በአንድ ቀን እንትን ይደረጋል አይደለም ያሉት፣ ብቻ እንደዚህ ከሆነ እንዲህ ይሆናል ብለዋል። እና ምናልባት seriously ያስቡበታል ብዬ ተስፋ አደርጋለሁ። በተረፈ ግን please, I don't think you lack confidence. You have it. Perhaps sometimes I even feel like you have more than you need. But the projects are beautiful, fantastic. ግን የአጋጣሚን ነገር እንየው። For example, አንዳንድ ጊዜ ችግር የሚመጣበትን መንገድ እንይ። Just as you asked, ለአዲስ አበባ ፕሮጀክት 29 ቢሊዮን ብር ባጀት ይዘው ሲነሱ ለአምቦ ስታዲየም እና ሲኒማ ቤት ባንኮቹ ገንዘብ ይክፈሉ ተባለ። አንደኛ ትልቅ confusion ፈጠረ። ነገ ሌላውስ ቢጠይቀን ምንድን ነው የምናደርገው? ለማን ሰጥተን ለማን እምቢ እንላለን? ይሄ ገንዘብ ደግሞ የባንክ ፕሬዚደንቶች የሚሰበሰቡበት association አለ። They have no mandate whatsoever። በባጀት ከተፈቀደላቸው ገንዘብ ውጪ 10 ሳንቲም ማውጣት የህዝብ ገንዘብ አይችሉም። ብሔራዊ ባንክ ነው ደግሞ ይህንን መመሪያ አውጥቷል። የሚያስገድደውም ይሄ ነው። At the same time, somebody calls me and says በተስማማችሁት መሰረት ይህን ያህል ገንዘብ ሲሉኝ I said no፣ ኧረ ምንም የተስማማሁት ነገር የለም። And just because I said that ገንዘብ እንዳይከፈል ወደ ማሳተም ተሄደብኝ። No, that is not true. But let me verify your statement. For example, ቅዳሜ ጠዋት እንደ አጋጣሚ የድርጅቴ ጠቅላላ ጉባኤ አድርገን ነበረ። One of the things፣ ሁለት ነገሮች ነበሩ። የተፈናቀሉ ሰዎችን ማቋቋም። We say, look, let's not say ከዚህ ክልል ከዚያ ክልል፣ because I hate thinking that way. We said, look, ለዚህ የተቋቋመ ተቋም አለ፣ የአደጋ ጥንቃቄና ዝግጁነት ኮሚሽን። ከ profit ኣችን ላይ ይሄን ያህል percent የሚሆን፣ not ከ profit ኡ ላይ፣ ከ profit ኡ ላይ 5 ሳንቲም ዳይሬክተሮች ማንሳት አይችሉም። Net profit ከታወጀ በኋላ ያ የ shareholder ነው። ግን equivalent to so much percent of our net profit እና deposit and loans and advances ከ30% በላይ ነው ያለፉትን 9 ወራት የኔ ባንክ ሪፖርት ያደረገው ቅዳሜ ዕለት። It's fantastic። ወረ figure ኦቹን አውጥተን እስክናይ ድረስ ለራሳችንም አናምንም ነበር። But that was how it went. Profit ም ተሻሽሏል። Yes, 3.17%። እሱ ምናልባት አመቱ መጨረሻ ላይ ሊያንስም ይችላል። It doesn't matter።
Shareholder ኦችን ስንነግራቸው እስቲ marketing side ኡን እዩት፣ እቺ አዲስ አበባ ጠቅላይ ሚኒስትሩ እንደሚሏት የምትሆን ከሆነ የቱን ያህል ነው ለእኛ ለድርጅታችን የምንጠቀመው? በ foreign exchange በኩል ይሁን በጠቅላላ economic activity የ intermediation of funds እና ገንዘብ እየከፈልን በቴሌቪዥን ይህን አድርጉልን ይህን ስሩልን እንል የለም ወይ? ዋይ ካንት ዊ ዱ ኢት? And besides አንድ ጠቅላይ ሚኒስትር እራት ሲጋብዝ ጠቅላላ ጉባኤ አስፈቅጄ ነው የምመጣው ማለት አልችልም። እንደው እናንተ ብትሆኑ ምንድን ነበር የምታደርጉት ብዬ ነው የጠየኳቸው። And ቤቱ ነው የተናወጠው። እጅግ በጣም ነው ደስ ያላቸው። እጅግ በጣም ከተጠየቅነው 8.1 ሚሊዮን ወደ 10 ሚሊዮን አድርገው contribute። So people are very enthusiastic። ግን procedure ሯ ያቺ የ governance ጉዳይ መጣስ የለባትም። እኔ አለቆችን አከብራለሁ። የተሰጣቸውን እንትን function exercise ማድረግ አለባቸው። ግን ትክክል ካልሆነች ደግሞ በጣም አዝናለሁ ጠቅላይ ሚኒስትር፣ እርስዎም ቢሆኑ በጣም ይቅርታ ይደረግልኝ ብዬ ከመተው በስተቀር የማይሆነውን ነገር አላደርግም። እና you are courageous, the projects are fantastic። ይሄ ራሱ privatization የተጀመረው ነገር በብዙ መንገድ misunderstood የሚሆንበት ሁኔታ አለ። እኔ እንደው በእውነቱ ብዙዎችም የመንግስት ሰራተኞች ከመሆን በስተቀር private sector ሆነው የማያውቁትም ሰዎች አብዛኛዎቹ በአሁኑ ሰዓት ሌላው ቢቀር በፍጹም privatization ምንም የሚደረግ ነገር የለም ብለው ወረቀትና ወይም ባንዲራ ይዘው አልተነሱም። ይሄ ራሱ ትልቅ ትልቅ እርምጃ ወደፊት ነው። We are discussing privatization not because anyone private necessarily private sector ሁልጊዜ efficient ነው፣ government inefficient ነው የሚል። There are many institutions in the world የመንግስትም ሆነው efficient እና profitable የሆኑ ተቋሞች ነበሩ አሉም። It's not ይሄ ካልሆነ ይሄ የሚባል ነገር አይደለም። ነገር ግን አብዛኛውን private sector led industrialization ብለን ድሮ ስንሟገት የነበርነው፣ ያውም ደግሞ የኢትዮጵያ private sector ምን ያህል አቅም ኖሮት ነው እስከተቻለ ድረስ involved ሁን ቢባል እኮ ከመንግስት ጋር ሲወዳደር it's small percentage። እና I think misconceive አድርገን ቆይተናል እና ያ myth እየለቀቀን ነው አሁን። So as far as I'm concerned, please just move forward። ምንም hesitate የሚደረግበት ነገር የለም። And you don't need everybody's approval። አይሆንም። ይህንን አውቀን መሄድ አለብን። I think you have the majority already, so እና just really to say, please continue በዚህ pace እና በዚህ እንትን እጅግ በጣም ጥሩ ሂደት ነው ያለ እየሄድን ያለ ነው ብዬ ነው የማስበው።
ሀሳብ ትክክል ነዎት። መንግስት ሲጠይቅ፣ የመንግስት ኃላፊዎች ሲጠይቁ ከህግ አንጻር ከሞራል አንጻር አይቶ ነው የሚል ሰው ያስፈልጋል። እኔ የእርስዎን የሰማሁት ጠይቄ ነው። እሳቸውስ ምን እያደረጉ ነው ብዬ ማለት ነው። ምክንያቱም ድንገት ሰው እንዳይዛባ ፕሮጀክቱን ስጀምር ልክ እንደዚሁ ያወያያችሁ ሰዎች አሉ። ከወር ከወር በፊት አዲስ አበባ ልጀምር ነው እና አግዙኝ ካልኩኝ አንዱ እሳቸው ነበሩና ያግዛሉ የሚልም expectation ስለነበረ ምን እያደረጉ ነው እሳቸው ብዬ ጠይቄ ነው የደረስኩበት እንጂ በ negative ም አይደለም። 10 ሚሊዮን ጥሩ ነው። ከዛ በላይ ግን you have to promote፣ ከገንዘቡም በላይ ከተማችንን እናጽዳ፣ ጤናችንን እንጠብቅ የሚለው ሀሳብ እንደናንተ አይነት ሰዎች ያስፈልጋል። ብዙም የ information difference የለውም። Expectation ኑ ነው እዛ focus እንዳደርግ ያደረገኝ እንጂ የከፋ ነገር ሰምቼ አይደለም። በዛ ቢታይ የአዲስ አበባን በሚመለከት ያኔም እንደነገርኩት አንድም ብር ባይዋጣ ጨርሰዋል። ገንዘቡ ጉዳዩ ገንዘብ አይደለም፣ ownership እንዲፈጠር እና ሀሳቡ ከጭንቅላት እንቀየር፣ ቤቱን ከላይ እናጽዳ በሚል መጀመሪያ ቢሮ ላይ ነው የሰራነው ስራ። ቢሮ ላይ ስንሰራ ከዲዛይን በስተቀረ the whole ለሰራተኛው ለ material ም በሁሉም የሚታየውን ነገር ረድተውን ነው ሰዎች የሰራነው። ቢሮ ከጨረስን በኋላ ወደ ግቢ ነው የሄድነው። ግቢ ላይ ዛሬ አስጎበኛችኋለሁ ብዬ ነበር። በገዛ እጃችሁ ስላመሻችሁ በሌላ ቀን ትጎበኛላችሁ። ግቢ ላይ በጣም impressive ስራ የተሰራው፣ ለሱም አንድ ብር አላወጣንም። ይህን ከጨረስን በኋላ ከተማችን ያልነው ቀጥሎ ወደ ሌሎች ከተሞችና countryside ይቀጥላል። ከላይ ካልጀመርነው ግን እኛ በጨለማ thought ውስጥ ሆነን የተሻለ ነገር ማምጣት ስለምንቸገር፣ ብንለውም የማይሆን ስለሆነ የማናደርገውን ነገር እንዳንጀምር ከዚህ እንጀምርን ነው። መጀመሪያ so thought ኣችን clear ከሆነ በኋላ እኛን imaginary power ኣችንን የማሰብ አቅማችንን የሚያሳድጉ ፕሮጀክቶች ማሰብ፣ ከዛ ወደ action መግባት፣ action ኑም በራሱ ደግሞ habit እየሆነ መቀጠል አለበት። Habit እንዲሆን ownership የሚያስፈልግ ይህን ቢሮ በየቀኑ maintain የሚያደርጉ ሰዎች አሉ። ይህንን ግቢ እንደዛ ማድረግ ይቻላል። አዲስ አበባ ላይ እንደርሱ አይነት ሰዎች የብዙዎች habit እንዲሆን ካላደረጉት፣ character ካልሆነ ምንም invest ብናደርግ ተመልሶ ስለሚበላሽ የእናንተ ሚና ከገንዘብ በላይ ነው። ስራው ይሰራል፣ ምንም አይቆምም። እሱ በዛ ቢታይ ጥሩ ነው። ሁለተኛው ከ private sector ጋር ተያይዞ hard currency እግረ መንገድ ላንሳ ያልከው ሀሳብ ብዙ ማየት ያለብን ነገር አለ። Private sector ኡን ማገዝ የሚገባን area እና እንዳልከውም አብዛኛው exporter የሚባለው ኃይል exporter አይደለም፣ hard currency አምጥቶ ለ import የሚጠቀምበት ስለሆነ፣ ቅድም ባነሳሁት ሀሳብ የሚካተት ስለሆነ፣ እውነተኛዎቹን አምርተው ገንዘብ የሚያመጡ ሰዎች እንዴት ማገዝ አለብን የሚል ብዙ financial reform ላይ ብዙ ስራ የሰራ ነው፣ የባንኮቹን ጨምሮ የእናንተም እንደዛው እየታየ ይሄዳል። ለምሳሌ አንዱ በቅርቡ እያየን የነበረው አንድ በማዕድን ዘርፍ የራሱን ገንዘብ ይዞ የመጣ ሰው 100 ሚሊዮን ዶላር ይዞ መጥቶ ከውጭ ሀገር ማዕድን ላይ ይሰራ፣ እኛ ባንክ ካስገባ በኋላ ህጉ ምን ይላል? 29 ቀን ድረስ ካልተጠቀምክበት ብሩን ሸጠዋለሁ ይላል። እና ከውጭ invest ሊያደርግ መጥቶ በምታውቁት ምክንያት እኛ 29 ቀን ቀጥሮ አንመልስም እንኳን ስራ ሊጀመር። በእኛ ምክንያት ሰውየው ስራ ካልጀመረ በኋላ የራሱን ዶላር ደግሞ ግዛ ይባላል። ብዙ የተወሳሰበ ነገር መታየት ያለባቸው ጉዳዮች አሉ። አንደኛው ሲፈታ አንደኛው ችግር ይሆናል። አንደኛው ሲፈታ አንደኛው ችግር ይሆናል። Systemic failure ያልነው እሱ ነው። System ኡ የሚሰሩ ሰዎችን encourage አድርጎ የማይሰሩ የመያዝ አቅም የለውም። ብዙ በአቋራጭ የሚሄዱ ሰዎች ተጠቃሚ ያደርጋል። እያየ መሄድ ያስፈልጋል። ያም ሆኖ ግን ለእርስዎ እንደ information እንዲሆኖት በዚህ ዓመት ከ8 ቢሊዮን ዶላር በላይ ለ private sector ነው ያወጣነው። 5.5ቱ ልክ እንደ እርሶ ላሉ ከውጭ እቃ ማምጣት ፈልገው በውጭ ምንዛሪ ምክንያት ለረዥም ጊዜ ወረፋ የቆሙባቸውን ሰዎች excess ሰጥተናል። 2.5 ቢሊዮን ገደማ ደግሞ ይሄ ለውጭ ሀገር ጉዞ፣ ለሕክምና ግለሰቦች የሚጠይቁት፣ 8 ቢሊዮን ገደማ ለ private sector ነው ያወጣነው። ይሄ ከአምናው አንጻር በብዙ እጥፍ ይበልጣል። ግን ከ demand እናንተ ካላችሁ ፍላጎት አንጻር ደግሞ ምንም ማለት አይደለም። እሱን ለማስተካከል ያደጉት ሀገር ቢሆኑ ኖሮ ቀላል ነበረ። የ tax base ኡ እናንተ ጋር ሰፊ ቢሆን ኖሮ እኛ አጠቃላይ ኢትዮጵያ ውስጥ ያለውን ታክስ 2000 3000 ሰው አይበልጥም። እውነተኛም ይከፍላል ማለት ነው። መሆን የነበረበት የእነሱን ታክስ ቀንሰን እነሱ ገንዘባቸውን invest እንዲያደርጉ አድርገን ብዙ employment ቢወስዱ አንዱ structural ችግር የሚፈታው መንገድ እሱ ነበር። የእነሱ ታክስ ከቀነሰ ግን ሌላው ሰው ስለማይከፍል፣ የሚከፍል ሰው ስለሌለ መንግስት income ያጣል ማለት ነው። ሀብት ያላቸው ሀገራት ምን ያደርጋሉ? Structural ችግር ለመፍታት በደንብ ከሚከፍሉት ታክስ ይቀንሱና invest አድርግ ብሎ encourage ያደርጋሉ። ኢንቨስትመንት ከተደረገ saving ኢንቨስትመንት ነው። ታክስ ሲቀነስም ኢንቨስትመንት ከሆነ employment ላይ impact አለ። አንዱን ችግር ይቀርፋል። ከዛ ከተቀጠረው ሰው ግን ታክስ መውሰድ ይቻል ነበር። በእኛ case እናንተ ካልከፈላችሁ ነገር ሁሉ ስለሚቆም በዚያ ምክንያት ነው አንዳንድ ነገር የሚያስቸግረው። እንዳሉት ችግር አለ፣ ግን እያየን እየፈታን እንሄዳለን። Hard currency የኛ fixed ነው።
ዋጋ እያወጣን ይሄን ያክል ነው እያልን ነው እየወሰንን የምንሄደው። Floating አይደለም፣ ዝም ብሎ market ኡ እንደፈለገ የሚጫወተው ስላልሆነ እርሱ ያሉት አይነት ችግር አለ። ወደዛ ዘለን አንገባም። እያጠናን ያለ ነው እንዴት እንደምንፈታው፣ በጊዜ ብዛት ይፈታል። እንደዚህ አይነት challenge አስፈላጊ ነው ለኛ አሁን ባለንበት ሁኔታ። እስካሁን የምናስበው joint venture ነው፣ በተናጠል ሳይሆን መንግስትም ኖሮበት፣ ምክንያቱም ችግር ስለሆነ በዛ ሴክተር መስራት፣ ማልማት፣ ማሻሻል የሚችሉ ሰዎች እና ልምድ ያላቸው እንደተባለውም ከሰሩት አካባቢ ቢሆን ይመረጣል። ቻይና በጣም እየሞከረ ነው። ከተሳካ ከነሱ ጋር በመሆን ማስቀጠል ነው። በአጭር ጊዜ ባቡር ዋጋ መመለስ የሚችል ኢንቨስትመንት አይደለም፣ ወደፊትም ቢሆን ማለት ነው። ኢትዮጵያ ውስጥ ሁሉም ቦታ ባቡር ይባላል። እኛ ያሳየነው ችግር ስለሆነ ነው። በቅርቡ ነቀምት ሄጄ ነበር። እሱን ሰምቶ መሰለኝ እርስዎም ይሄን ጥያቄ ያነሱት። ባቡር መሰረተ ድንጋይ ተቀምጦልን አልተሰራም ሲሉኝ፣ እሱ እኮ ለባለፈው ምርጫ ያስቀመጥነው ድንጋይ ነው ነበር ብዬ ነበር የመለስኩላቸው። እና ለምርጫ የሚቀመጡ ድንጋዮች approach አንከተልም፣ የማንችለውን አንችልም ማለት ነው። Public ስለነበረ ለዛ እንዳይሆን ያነሱልን። ለነቀምት ህዝብ ያልኳቸው አንሰራም፣ ለባለፈው ምርጫ የተቀመጠ ድንጋይ ነው፣ ያስቀመጡ ሰዎች መጥተው ያነሱታል ነው፣ አያዋጣም። ወደፊት ግን ከዚህ South Sudan ብናገናኝ፣ ከዚህ North Sudan ብናገናኝ፣ ኬንያ ብናገናኝ ይጠቅመናል ለብዙ ነገር። እሱን ማየት ጥሩ ነው። ወደ ህዝብ ከመሄዴ በፊት የአዲስ አበባን በሚመለከት መጨረሻ ያነሱት ከኢንቨስትመንት አንጻር ለባንኮች ኢንቨስትመንት ነው። በዚህ ዓመት ዝም ብሎ positive energy radiate ስላደረግን ብዙ የውጭ ሰዎች መሪዎችን ጨምሮ ስለመጡ አንዱ የውጭ ምንዛሪ ፍላጎታችን የመለስንበት መንገድ እሱ ነው። ዲያስፖራው ከሚልክልን ገንዘብ በላይ እዛ radiate የሚያደርገው positive energy ታክሲ ውስጥ ምናምን ውስጥ ብዙ ሰው እንዲመጣ አድርጓል። ያ ነገር ሲቀየር በዛው ልክ ይቀንሳል። አዲስ አበባ ላይ ግን ያንን ስራ ከሰራን አንደኛ የማድረግ አቅማችንን confidence ይሰጠናል። ለምሳሌ እዚህ ግቢ የጀመርነው ስራ በጣም interesting ሆኖ እየተሰራ ስለሆነ ፖለቲካም impact ያደርጋል፣ ኢኮኖሚ impact ያደርጋል፣ ብዙ ነገር ይቀይራል። እና አሁን confidence እየፈጠረብን ነው። ለምንድን ነው የጎንደርን ቤተ መንግስት መልሰን የማናድሰው ምናምን እያልን ነው። ምክንያቱም እንደዚህ መቀየር የሚቻል ከሆነ ብዙ ቤተ መንግስቶች ስላሉ ኢትዮጵያ ውስጥ ሁሉን ካደስን፣ ወደ ሁሉም ስፍራ ሰው ከሄደ እና ሁሉም ስፍራ ያሉ ሰዎች ደግሞ ከዛ የሚጠቀሙ ከሆነ ያው ኢኮኖሚው በግራም በቀኝም እያደገ መሄዱ አይቀርም። ስለዚህ ኢንቨስትመንት ነው ሲባል መንግስትም እንደዚህ አይነት ሴክተር ደፍሮ እንዲገባ ስለሚያደርግ በመድፈራችንም ገንዘብ ስለምናገኝበት፣ ሁለተኛ በቱሪዝም የሚገኘው ገንዘብ እንደሌላው ሴክተር አይደለም። ብዙ ሰው የሚነካው፣ ጫማ የሚጠርገው ይነካል፣ ቡና የሚያፈላው ይነካል፣ ባንኮች ይነካል። አሁን የምናስበው እናንተም በተለይ private bank እውነቱን ለመናገር በከፍተኛ ደረጃ ማገዝ አለብን። Private ባንኮች እስካሁን ስናቀጫቸው ቆይተናል። እናውቃለን የሰራነውን ስራ። እንዴት ነው የምናግዛቸው? እንዴት ነው ልማት ባንክ ካለበት አዘቅት ወጥቶ private sector የሚያድጉበት ጥናት ይፈልጋል፣ ውይይት ይፈልጋል። ባንኮች ግን ያዋጣናል ወይ የሚል ጥያቄ ማንሳት የለባቸውም። Definitely ያዋጣቸዋል። Real estate value ሲያድግ፣ ሰዎች ሲገቡ ሲወጡ፣ ሆቴሎች ሲሰሩ፣ ያው የእናንተ ነገር ከኢኮኖሚ እድገት ጋር አብሮ የሚሄድ ስለሆነ ያዋጣል። እርስዎ እንደዛ አድርጎ ማወያየቱ በጣም ጥሩ ነው። ሰው confidence ኖሮት አንደኛ promote አደረጉልን። ዝም ብሎ ከፍለው ቢሆን ኖሮ እዛ አጀንዳ አይሆንም ነበር። አጀንዳ መሆኑ በጣም ጥሩ ነው። ውይይቱም እኛ የምናደርገው እሱ ነው። እኛ እኮ እንዲህ የምንወያየው ምንም ሀሳብ ይሁን table ላይ ይምጣ፣ በዚያ ንግግር ውስጥ እውቀት ይገኛል ብለን ስለምናስብ ነው። የመጨረሻው የህዝብ አተያይ እና ህዝብ ላይ ስራ የተባለው በጣም ትክክለኛ ነገር ነው። የኢትዮጵያ ነገር እንግዲህ ሁለት ነገር ነው። በጣም ሀገሩን የሚወድ ለሀገሩ ቀናኢ የሆነ ህዝብ ነው። በሌላ መንገድ ደግሞ በሽቅድድም ጥሎ በማለፍ ላይ ያጠነጠነ society ነው። መኪና መንገድም ችግሩ እሱ ነው። የመንገዱ ጥበት ብቻ አይደለም፣ ካልቀደመ የተሸነፈ ስለሚመስለው ነው። በሌላውም ነገር እንደዛው ነው። በመቅደም ነው ማሸነፍ የሚቻለው። በመሸነፍ፣ በመተው፣ በመቻል ማሸነፍ እንዳለ ገና አልገባንም። እሱ በቀጣይነት ማስተማር ይፈልጋል። ሲኤምሲ four lane ነው የሲኤምሲ መንገድ። የትም አፍሪካ ሀገር ውስጥ ብንወስድ double ሆኖ four lane መንገድ በ any standard ትንሽ አይደለም። ግን ትንሹም ትልቁም መኪናው ቢችልም ባይችልም እሱ ቀድሞ ከፊት ካልሆነ አጠቃላይ ቀድሞ የተሸነፈ ስለሚመስለው ሲሽቀዳደም፣ ሲቆላለፍ፣ ሲቆም ይቀራል። ፖለቲካውም እንደሱ ነው። ፖለቲካውም በሽቅድድም የተሞላ ነው። አሁን በዚህ መንግስት ውስጥ ገብተን ስልጣን እናገኛለን ብሎ የሚያስቡ ሰዎች በ political economy ያልታወቁ word ኦችን ጭምር እያመጡ ሰው ያደናግራል። ለምሳሌ ኢህአዴግ በጉባኤ የፖለቲካ እቅድ አወጥቶ አጸድቋል። በኢኮኖሚ GTP የሚባል አጸድቋል። በዚህ ዓመት ደግሞ ፓርላማ ወስዶ እቅድ አጸድቆ በጀት አጸድቋል። ወዴት ነው የምንሄደው ይላሉ። ወዴት ነው የምንሄደው ማለት እኛ ቦታችን የት ነው ማለት ነው። ትክክለኛው ጥያቄ እሱ ነው። እነዛን ሰዎች include እያደረጉ መሄድ ያስፈልጋል። ግን ኢትዮጵያ እንደሱ ነው። ዋናው ማረጋገጥላችሁ ነገር በተለይ senior ኦቹ ስጋት ያለባችሁ ምንም ነገር አትስጉ። ሁሉም ነገር grounded ሆኖ ኢትዮጵያን በሚያሻግር መንገድ ይመራል። ያን ማቆም የሚችል ምንም ኃይል የለም። ያን ማቆም ቢችል ኖሮ ባልፎከረ ነበር ሰው። የፉከራው ሚስጥር እኮ አለመቻል ነው። አለመቻል ውስጥ ስላለ በመፎከር ማሳየት ይፈልጋልና የሚያቆም ነገር የለም። እኛ በጀመርነው መንገድ institutional capacity ያችንን enhance እያደረግን፣ ፖለቲካውን እያረጋጋን፣ እኛም በር መዝጋታችን ትተን እውቀት ያላቸው ሰዎች ከየትኛውም ጫፍ ቢሆኑ አሁን በ advisory council፣ ነገ ደግሞ በሌላ መንገድ በሌላ capacity ማገዝ አለበት ሰው። የኢህአዴግ አባል የሆነና ኢህአዴግን የደገፈ የሚያቅ፣ ኢህአዴግን ያልደገፈ ማያቅ አድርገን ማሰብ ማቆም አለብን። ይሄ ልምምድ ነው። እንደዚህ አይነት ልምምድ እኮ አልነበረም። ይሄ ልምምድ ቀስ ቀስ እያለ ካቢኔ ውስጥ ሲታሰብ አለ። አሁን ሁለት ሰው ሶስት ሰው ብናስገባና ምን ይፈጠራል የሚለውን ህዝቡም እየለመደው እኛም እየለመድነው በዚያ ልምምድ ውስጥ እያደግን እንሄዳለን። ሳንለማመድ የምናመጣው absolute change የለም። ከልምምድ ውጭ change የለም። ብዙ አይነት ፍልስፍናና ትንታኔ እኔ እንሰማለን። የፍልስፍናውና የትንታኔው ምንጭ በማድረግ ውስጥ ያለማደግ ችግር፣ በመሆን ውስጥ ያደገ አይደለም። አብዛኛው በመናገር ውስጥ ያደገ ስለሆነ በንግግር ነው የሚያሳየው። በመሆን ውስጥ ሲኮን ግን delivery ይፈልጋል። ያሰብከውን ነገር ማድረግ አድርገህ ማሳየት ይፈልጋል። እንደዛ ጊዜ ሲሆን ያው ፈተናው በጋራ የምናየው ይሆናል። እኛ ብዙ ስጋት የለንም። Politically achieve ማድረግ የምንፈልጋቸው ጉዳዮች አሉ። Politically እኛም ሆን ልደቱም ሆነ በቀለም ሆነ ግርማ ሰይፉም ሆነ አሁን የጀመርነው የኢኮኖሚ ጉዳይ በእነሱም season እንወያይበታለን ማለት ነው። I hope እነ ልደቱ ሲያሸንፉ ባለፈው ያሰብከው ነገር ምንድን ነው? እስቲ advisory council ሆነ ብታማክረን ደግሞ ይላሉ ማለት ነው። በተራ እንቀያየርና እንመካከራለን። ካልተመካከርንስ አንሻገርም። የሚያውቅ ሰው ምናምን ነበር አያስፈልግም ይጥፋ ካልን አንሻገርም። ከተመካከርን ግን ሀሳባችን የተቀራረበ ወዴት እንደምንሄድ እያወቅን እንሄዳለን። Shared value, shared vision የሌለው society ለ society መቀየር አይችልም። ለዛ ነው አንዳንዱን ነገር በጣም ትናንሹን ነገር minimize እያደረግን መሄድ የሚያስፈልገው። ህዝቡን በሚመለከት እንግዲህ ሚዲያውም አለ እናንተም አላችሁ፣ እየተጋገዝን ከሄድን በቶሎ የህዝቡን ስሜት መቀየር ይቻላል። መቻቻሉ ላይ ነው አሁን ችግሩ። የኔ ብቻ ይሁን የሚለው ሀሳብ ደግሞ አሁን በኢትዮጵያ ሁኔታ አያዋጣም። አጠቃላይ change ኡ ግን አንዳንዶች እንደሚሰጉት ነው ወይ? እኔ ይገርመኛል። የስጋት ምንጩ ከ perspective ስለሚለያይ፣ ለምሳሌ በሱዳን ጉዳይ የማያማክረን ዓለም የለም፣ ትልቅም ይሁን ትንሽ፣ እናንተ involve ካላደረጋችሁ ይላል። Because አልፈን ብሎ ስለሚያስብ፣ ሌሎች አፍሪካ ሀገሮች ላይ ቀድሞ ቀጥሎ ሊያጋጥም ስለሚችል ምን ታስባላችሁ፣ እንዴት ይሁን involvement ኣችን ይላል። እኛ ያለንበት stage ከሆነ ቦታ ያለፈ ነው፣ ግን አልደረስንም። መድረስ ወደሚገባን በለመድነው ወይም በጀመርነው መንገድ መሄድ ይፈልጋል። የለመድነው ለምሳሌ ንጉሱን ብንወስድ ተማሪዎች አንዳንዶቻችሁ አላችሁ እዚህ፣ ወጥተው ሰልፍ ሲያደርጉና ንጉሱ ይውረዱ ነገሮች ይቀያየሩ ሲሉ አልተኮሱም። ከዛ ፊት ስላልተለመደ ተቆጥታችሁ መልሷቸው ብለዋል። ግን የተማሪው ጩኸት እየጨመረ እየጨመረ ሄዶ ንጉሱን ጣለ። ደርግ ሲመጣ ልክ እንደዛ አይነት ጩኸት ሲያይ አሃ እንደሳቸው ሊያደርጉኝ ነው እንዴ ብሎ ጠረጋቸው። እኛ ሁለቱን ነው አየንና እስቲ እንታገስ እያልን ነው። ያው ከሁለት አንዱ እንመርጣለን። ስለዚህ ብዙ አትስጉ ለማለት ነው። ለእስካሁኑ በባለፈው በተለይ በ regulatory አዋጁ ላይ የእናንተ input አብዛኛው ተካትቷል። ጥሩም ነበረ comment ኦቻችሁ። ይህንን ድጋፍ ሳይከፈል የመስራት ድጋፍ ቀጥሉ። ሌሎችም ሳይከፈል በነፃ እንዲያገለግሉ ደግሞ አስተምሩ። ጥሩ ጅማሮ ስለሆነ ለዛሬ በጣም አመሰግናለሁ።